ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። የብልጽግና ፓርቲ ምክር ቤት ዛሬ መግለጫውን አውጥቷል። ላለፉት 4ና 5 ቀናት ስብሰባ ካደረገ በኋላ ነው መግለጫውን ያወጣው። ኢትዮጵያ አንሰራርታለች፣ በሁሉም መስክ ስኬታማ ናች ሲል ብልጽግና ፓርቲ አስታውቋል። በኤርትራን በስም ሳይጠቅስ ለአሁን ላለንበት የጸጥታና አጠቃላይ ታጣቂዎችን በመርዳት ከፍተኛ የጸጥታ ችግር ፈጥራብናለች ሲልም ብልጽግና ፓርቲ ከሷል። የትኛውንም ኃይል ለመቋቋም የሚያስችል አቅም ፈጥረናል። በኢኮኖሚውም፣ በፖለቲካውም፣ በሁሉም ረገድ ብልጽግና የሚመራት ኢትዮጵያ በመልካም ጎዳና ላይ ናት ሲል ፓርቲው ባወጣው መግለጫ ላይ አስታውቋል። የዛሬው የትኩረት አጀንዳችን ነው። ከመቀሌም ህወሓት መግለጫ ሰጥቷል። በተለያዩ ጉዳዮች ላይ መግለጫ የሰጡት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በበርካታ ጉዳዮች የፌዴራል መንግስቱን ከሰዋል። በተለይም የፕሪቶሪያውን ስምምነት ተግባራዊ እንዳይደረግ ፌዴራል መንግስቱ አስተዋጽኦ አድርጓል። በአፋርም እንደዚሁ እየሰለጠኑ ያሉትን ታጣቂ ኃይሎች የሚረዳው ፌዴራል መንግስቱ ነው ሲሉ ክስ ማቅረባቸውን ነው ከመግለጫው የተረዳነው። ይህንም ጉዳይ እናነሳለን። የአሜሪካው ፕሬዚዳንት ከፍተኛ አማካሪ ስቴፈን ሚለር ኢትዮጵያን ቀውስ ያለባት ሀገር እንደሆነች በምሳሌነት በመጥቀስ መግለጻቸው ተመለከተ። ኢትዮጵያንና ባግዳድን ቀውስ ያለባቸው ሀገራት መሆናቸውን ዲሲ ላይ ካለው ወቅታዊ ሁኔታ በመነሳት መግለጻቸውን ነው ያገኘነው መረጃ የሚያመለክተው። ይህንንም እናነሳለን። የኬንያ ፕሬዚዳንት በኬንያ በተፈጠረው ተቃውሞ ለተገደሉ ሰልፈኞችና ለታሰሩት፣ ለተጎዱት በሙሉ ካሳ እንደሚሰጡ አስታወቁ። የፕሬዚዳንቱ ጽሕፈት ቤት ባወጣው መግለጫ ለሞቱትና ለተጎዱት በሙሉ መንግስት ካሳ ይከፍላል ማለታቸውን ነው ለማወቅ የተቻለው። በዚህ ጉዳይ ላይም አጠር ያለ ቆይታ እናደርጋለን። አብራችሁን እንድትዘልቁ በአክብሮት የምንጋብዘው ነው የመሳይ መኮንን ከዚህ ከዋሽንግተን ዲሲ፣ ገለታው ዘለቀ ከቦስተን በጋራ በመሆን ነው። መልካም ጊዜ። ጤና ይስጥልን ገለታው።
እግዚአብሔር ይመስገን። እንዴት አደርክ መሳይ?
ደህና ነን ገለታው። እንግዲህ ዛሬ መግለጫ በመግለጫ ሆኗል ጨዋታው። መቀሌና አዲስ አበባ መግለጫ አውጥተዋል። የአዲስ አበባው ያው የብልጽግና ፓርቲ ምክር ቤት መግለጫው ነው። ከሱ እንጀምራለን። ብልጽግና ፓርቲ ገደል ጫፍ ላይ ቆሞ ይፎክራል። ገለታው፣ አፋፉ ላይ ሆኖ ዘራፍ እያለ ነው። እንዴት አየው መግለጫውን?
እኔ ዛሬ እንደው ሳስብ የነበረው ሳዳምጥ መግለጫውን በደንብ ነው ያዳመጥኩትና ሲነበብ በኢትዮጵያ ቴሌቪዥን በዋልታ ምናምን በሚባሉት ተነቧል። እና የመጀመሪያው ነገር I think የስነ ልቦና ሰዎች ይህንን ማጥናት አለባቸው። ስነ ልቦናው ራሱ የእነዚህ ሰዎች የዚህ ምክር ቤት ይህን መግለጫ ያወጡ ሰዎች ተሰብስበው ሳይኮሎጂያቸው ምንድን ነው፣ የሚናገሯቸው ነገሮች መጠናት ያለባቸው ይመስላሉ። በጣም የተሳከሩ ጤነኛ አይደለም። አንድ ጤነኛ ያልሆነ ሰው የሚናገረው ነገር አለ አይደለም። አንዳንዴ ከምህዋሩ ወጥቶ ዝም ብሎ ሲናገር ይጠናል። ምንድን ነው ይሄ ሰው ጤነኛ ነው ወይ ተብሎ እና እነዚህ ሰዎች ሳይኮሎጂያቸው መጠናት መቻል አለበት። ስለ ጠላትነት ነው የሚያነሱት። ጠላትነት፣ ጠላት እንደመጣ ይፈራሉ። የጠላት ምንድን ነው ጥላውን የሚፈራ ሰው አለ አይደለም? እንደዛ አይነት ፍራቻ አለባቸው። ሰው ይጠረጠረናል ብለው ይፈራሉ። ስለዚህ ኢትዮጵያ ያለ ጥርጥር አድጋለች ነው የሚሉት። ያለ ጥርጥር በእጅ የሚነካ ነው፣ ሄዶ የሚታይ ነው፣ ሚሊዮን ምስክሮች አሉን ይላል መግለጫው። ያለ ጥርጥር ኢትዮጵያ እያንሰራራች ነው ምናምን የሚሉትን ቃላት ስናይ የተጠቀሙባቸው ቃላት ሳይኮሎጂያቸው ትክክል አይደለም። እና የመጀመሪያው ነገር ምናልባት እናንተ በስነ ልቦናም በምንም ጥናት ያላችሁ ሰዎች ምሁራን ይሄ መታየት አለበት። ከፖለቲካ እንትንም ወጣ ያለ ነው፣ መጠናት አለበት። አንድ ሰው ጤነኛ ሳይሆን ሲቀር የሚናገራቸው ነገሮች ምንድነው የሚያሳዩት በሚለው ላይ ባለሙያዎች ትንታኔ ቢሰጡ መሳይ፣ አንተም ሰው ቢገኝ አንድ ሰው በዚህ ጉዳይ ላይ አስተያየት የሚሰጥ ሰው በጣም በጣም ጥሩ ነው። ጤነኛ አይደለም፣ ቃሎቹ በሙሉ ጤነኞች አይደሉም የሚጠቀሙባቸው ቃሎቶች። በጣም በእውነት ሀገር የሚመራ ሰው ብልህ ሰው ያለባት ምድር ናት እንደምታውቀው ብዙ ልጆች አፍርታለች። እና አሁን እኔ ይሄኛው ሳይኮሎጂ አለው ብለው ከዚህ የመንግስት ቅቡልነት ከማጣት በኋላ በተለይ አንዳንድ ገዢዎች ይሰክራሉ። ባለፈው ጊዜ የፕሬዚደንት መንግስቱ ኃይለማርያም እንትን እያነሳን ነበርና የቅርብ ሰዎቻቸው ሲናገሩ ኋላ ላይ ወደ ዚምባብዌ ከመሄዳቸው ቀደም ብሎ ባሉት ወራት ውስጥ ይሳደቡ ነበር አሉ መሰለኝ። በቃ ቢሮአቸው ጠርተው ከፍ ዝቅ አድርገው ተሳድበው ይልካሉ። እና ሁኔታዎች ከቁጥጥራቸው ውጭ ሲሆኑ ሰው የሚሰክርበት ጊዜ አለ። እና ያን ጊዜ ሌላ ሀገር ያለ ሰው አንተ ስነ ልቦና ችግር አለብህ፣ እንደዚህ ሆኖ አገር ታንክና ባንክ አትይዝም ተብሎ ቶሎ አንጠልጥለው ያወርዳሉ። እኛ ሀገር አሁን አብይ አህመድ ከፍተኛ የስነ ልቦና ኪሳራ ላይ ነው ያለው። በአጠቃላይ ፓርቲው አባላት ይህ ንግግር ጤነኛ አይደለም። በአጠቃላይ ለዚህ ነው እንደ ባለሙያዎች በተለይ ደግሞ እነሱም አላቸው categories አላቸው አይደለም፣ ከዛ ጋር አያይዘውም እንደ የበለጠ እንትን እንዲሰጡት ብዬ ነው ያነሳሁት። መሳይ፣ ምናልባት ይሄን ካልኩ በኋላ በአንተ ሀሳብ ላይ ግን የተነሱ ነጥቦች በጣም አስገራሚ አሉ። እነሱ ላይ ብንወያይባቸው ጥሩ ይመስለኛል። መሳይ፣ አሁን ምንድን ነው የሚሉት? ዓላማው በመሰረቱ በአንድ በትግራይ ላይ ይመስላል። አንደኛው በትግራይ ላይ ጦርነት፣ ትግራይ ላይ ጦርነት ለማስነሳት አንዱ objective እሱ ነው የሚመስለው። ምንድን ነው የሚሉት? ከዚህ በፊት የሰሜኑን ጦርነት ድል አድርገነዋል፣ የኢትዮጵያ ሕዝብ ታውቃለህ። አሁን ተመልከተው እንግዲህ ምንድነው ይሄ የፕሪቶሪያ ስምምነት ወዘተርፈ የሚባል ከተፈረመ በኋላ፣ ሰላም ሆኗል ከተባለ በኋላ፣ ትግራይ ጋር ግንኙነት አድርገናል ከተባለ በኋላ ዛሬ ድል አድርገናል ያሉ ቆሰቁሰው ድል አድርገነዋል። ድል አድርገነው ግን ቢሆንም ግን ጦርነት እየሸተተው ነው ያለው ነው የሚለው መግለጫው። ጦርነት ናፋቂ ነው እና የጦርነት አምሮት ምሮት ቃል በቃል እንደዛ ነው የሚለው። የጦርነት አምሮቱ አልወጣለትም እኛ ብንታገስም የሚል ነው። እና እንግዲህ ይሄ በቀጥታ በትግራይ አካባቢ ላይ ቁስቆሳ አለ ማለት ነው። የሆነ የጦርነት ደመና አለ ማለት ነው። እንግዲህ መሳይ፣ ይሄ በጣም አሳስቦኛል እንደ አንድ ኢትዮጵያዊ። እነዚህ ሰዎች እንደገና ሊነክሩን ነው ወደ ጦርነት፣ እንደገና ወደ ትግራይ ደግሞ የመሄድ አዝማሚያ አለ ማለት ነው። ከህወሓትም ያለው መግለጫ ስናይ እንደዚሁ ከረር ያሉ ነገሮች ስላሉበት ማለት ነው። ከዛ ባሻገር ግን ስለ እድገት ያነሱትን አንዳንድ ነገር ልበልና አንተ ጨምርበት መሳይ። አሁን ምንድነው የሚሉት መሰለ መግለጫው? በዋናነት በሶስት ጉዳይ ላይ ድል አድርገናል ይላል። ዋና እንግዲህ ሶስት ጉዳዮች ይሏቸዋል። አንደኛው ፖለቲካዊና ኢኮኖሚያዊ ማንሰራራት። ቃሉ ደግሞ ምን እንደሆነ እኮ አታውቀውም እኮ፣ ያንሰራራን ነው የሚሉት። እንግዲህ ግን የሆነ ማንሰራራት ነው ይላሉ። እንግዲህ ተመልከት መሳይ፣ ፖለቲካዊና ኢኮኖሚ ነው ያንሰራራው። ፖለቲካዊ ማንሰራራት ምን ማለት ነው? አሁን አገረ መንግስት ረጋ ባለፉት 7 ዓመታት? አንሰራራች ኢትዮጵያ በፖለቲካ ለማለት አረጉት። እየተናጠ የነበረውን አልጋ፣ የምድሪቱን አልጋ ማለት ነው፣ አረጉት፣ ተረጋጋ ማለት ይሄ ነው። ሁለተኛ ለግጭቶች ፖለቲካዊ መፍትሄ ተሰጣቸውና ግጭት ቀነሰ በምድሪቱ ውስጥ። ብልጽግና እናንተ ይሄን መግለጫ ያወጣችሁ ሰዎች ቀነሰ፣ ግጭት እየቀነሰ የፖለቲካ አሸናፊነት እየጨመረ መጥቶ የትጥቅ ትግሉ እየቀነሰ እየቀነሰ መጥቶ ወደ table፣ ወደ ጠረጴዛ ሰዎች መጡ ነው በፖለቲካ አሸንፈናል የምትሉት የሚል ነገር መነሳት ያለበት ይመስለኛል። መድብለ ፓርቲ ስርዓት አደገ፣ ሲቪክ ድርጅቶች አደጉ። ይኸውና አቶ ያሬድ ኃይለማርያም ሳይቀር እንኳን ሚዲያ ላይ እየወጣችሁ ትናገራላችሁ በሚል አይደል ሲያዋክቧቸው የምናየው። ተቋማት አደጉ፣ ምክክር ኮሚሽኑ ቅቡልነቱ እየጨመረ መጣ፣ ፍርድ ቤት እየጨመረ መጣ፣ የሽግግር ፍትህ ተበየነ ወዘተርፈ። እነዚህን ስናይ የፖለቲካ አሸናፊነት አምጥተናል የሚሉት ለዚህ ነው ሳይኮሎጂያቸው ትክክል አይደለም። ኢኮኖሚውን ደግሞ ተመልከት መሳይ፣ አሁን የኢኮኖሚ እድገት መቼም ብዙ ጊዜም አንተም ተወያይተህበታል ከብዙ ባለሙያዎች ጋር፣ ብዙ መድረኮች ተዘጋጅተዋል። እና የኢኮኖሚ ዓላማ ምንድን ነው? የኢኮኖሚ ልማት ዓላማ ሄዶ መጨረሻው እኮ ultimate ግቡ የሰውን ልጅ ህይወት መለወጥ ነው። የዜጎችን ህይወት ማሻሻል እኮ ነው። Human development የሚባለው ወይ ሰብአዊ ልማት ማምጣት፣ ነግደንም አርሰንም ቆፍረንም ወጥተንም ወርደንም ሰው እንዳይራብ ማድረግ፣ የሚፈልገውን basic needs የሚባሉትን በተለይ ማሟላት ነው። እና ኢትዮጵያ ውስጥ ይሄ ሆነ ወይ? የአስተማሪ እና ሐኪም ምን ላይ ነው ያለው? ይሄ አይበቃም ወይ ነው። ሌላው መካከለኛው መደብ ያፈረሰው ማን ነው ኢትዮጵያ ውስጥ? ባለፈው ያነሳ ነው ነገር መሳይ፣ ማን ነው በእውነት በኢትዮጵያ ውስጥ ትንሽ መካከለኛው ቁጥሩ እየሰፋ ይሄዳል ይንል የነበርን ሰዎች የኢትዮጵያን ህልም ያጠፋ ፓርቲ፣ መካከለኛው መደብ አፍርሶ ድሃ በድሃ ያደረገ ፓርቲ ኢኮኖሚው አንሰራራ ይልላል ዛሬ። ኑሮ ውድነት ረጋ ወይ? ኢኮኖሚ ገበያ nervous ነው በጣም። አሁን እንደውም ራሱ የሚያወጣው የዚህ የብሔራዊ ባንክ ገዢውን ንግግር ስታይ በሙሉ የሚናገሯቸው ነገሮች፣ የሚያወጧቸው ፖሊሲዎች ገበያውን በጣም nervous የሚያደርግ ሁኔታ ውስጥ ነው የገባ ነው። ጤነኛ ገበያ የለም። የኢትዮጵያ ብር ለምንድን ነው አቅሙ እያነሰ የሚሄደው? በየቀኑ እየደከመ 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 የአንድ ሀገር ብር እየደከመ መሄድ የኢኮኖሚ እድገት ነው ለነሱ ማለት ነው። እና በኢኮኖሚና በፖለቲካ የሚለው ነገር መሳይ መቼም ህዝብ ይታዘብ፣ የኢትዮጵያ ህዝብ ይታዘብ የሚል ነው። እንደው በዚህ ላይ ከጨመርክ በኋላ ሌላ በአባይ ላይ እና የባህር በርን በተመለከተ ያነሱት ላይ ትንሽ እንወያይበታል።
አዎ ገለታው፣ አብዛኛው የኋላ ታሪካቸው በድህነት የሰነበቱ ነው። አብይ አህመድን ጨምሮ ድህነት ውስጥ አስተዳደጉ እንደነበረ ይታወቃል። እና ድህነት ደግሞ ብዙ ችግሮችን ነው በአስተዳደጋችን ላይ የሚያመጣው። ለዛም ነው ከአእምሮ መቀንጨር ጋር በተያያዘ ይሄ ችግር አብዛኞቹ እንደውም ሁሉ ላይም ማለት ይቻላል በብልጽግና ፓርቲ አመራሮች ላይ የሚንጸባረቅ በመሆኑ ስር የሰደደውን ችግር እንደው ፊት ለፊት ተነጋግሮ ለዛ መፍትሄ መፈለግም ይገባል። ያንን ችግር እንደው አሳንሰንም ባንመለከተው ጥሩ ነው። የስነ ልቦናም ችግር ከዛ ጋር ተያይዞ የሚመጣ በመሆኑ ስለዚህ እኔ ጎልቶ የታየኝ ከአንዳንዶችም ጋር ስንስማማ ብልጽግና ፓርቲ አመራሮች በከፍተኛ የአእምሮ መቀንጨር የሚሰቃዩ መሆናቸውን የሚያሳይ መግለጫ ነው ዛሬ ያየነው። እንዳልከው ምድር ላይ መሬት ላይ ያለውን ነገር ፍጹም የተገላቢጦሽ፣ ፍጹም ነጩን ጥቁር የማለት፣ ጥቁሩን ነጭ የማለት እንደዚህ አይነት መግለጫ መቼም ለማን እንደሚነግሩ ወጥተው አሁን ይህንን መግለጫ የሰጡት የምክር ቤት አባላት እንደው ከተማ ውስጥ ትንሽ ዞር ዞር ቢሉ ይህን መግለጫ የጻፈ እጅ ቢቆረጥ ብሎ እርምጃ መውሰድ ሲገባቸው አብረው አጨብጭበው ይህን መግለጫ ለኢትዮጵያ ሕዝብ ይዞ መምጣታቸው እንዳልኩ ከስነ ልቦናም ችግር ከብዙ ነገር ጋር ተያይዞ በከፍተኛ የአእምሮ መቀንጨር ውስጥ እንዳሉ የሚያጋልጥ ነው። እንዳልከው ነው ገለታው። እስቲ ቁጥሮችን እንይ። 30 ሚሊዮን ኢትዮጵያውያን እኮ አስቸኳይ ምግብ እርዳታ ያስፈልጋቸዋል። 5 ሚሊዮን ኢትዮጵያውያን ከቤታቸው ውጭ ነው ያሉት ተሰደው። አሁን ደግሞ የጎርፍ አደጋ በተለያዩ የኢትዮጵያ አካባቢዎች ተከስቶ ወደ ድንኳን ወደ ጊዜያዊ መጠለያ የሚገቡ ኢትዮጵያውያን ቁጥር እየጨመረ መጥቷል። የኑሮ ውድነቱን እንመልከት። ራሳቸው የምክር ቤት አባላት የፓርላማ አባላት ጭምር እኮ የጭማሪ ጠየቁ። ሐኪሞችን፣ መምህራንን እነሱን ተዋቸው እስቲ። እንደው ድህነትም ሆነ ምንድን ነው የሚባለው ይሄ የኑሮ ውድነት አንኳኩቶ እነሱ ቤት ከመጣ በኋላ ትንሽ አቋማቸውን ይቀይራሉ የሚልም እምነት ነበረን። ግን አሁንም ይጋልባሉ። እነሱ መጋለብ ላይ ነው ያሉት። ገደል አፋፍ ላይ ሆኖ መፎከር መሸለል ለምን እንዳስፈለገ በጣም በጣም እንቆቅልሽ የሆነ ጉዳይ ነው። በፖለቲካው ቀደም ሲል አንተ እንዳልከው ውስጥ የግጭት ቀጠናዎች አልጨመሩም ወይ? አሁን እኮ ተጨማሪ ሶስት የግጭት ቦታዎች መጥተዋል። ከትግራይ፣ ከአማራና ከደቡብ ማነው ከኦሮሚያ ሌላ ሶማሌና አፋር የደም መፋሰስ ውስጥ ሊገቡ ከጫፍ ደርሰዋል እኮ። በሶማሌና በኦሮሚያ ክልሎች መሀል ከፍተኛ የሆነ ፍጥጫ ነው ያለው። ጋምቤላ ከፌዴራል መንግስቱ ቁጥጥር የወጣች ነው የምትመስለው። ከምንም በላይ ከድንበር አካባቢ ያለውን ሁኔታ የተቆጣጠሩት ባዕድ ወይም ደግሞ የውጭ ሀገር ዜጎች ናቸው። መሀል ኢትዮጵያ ላይ መሀል ኢትዮጵያ በማዕከላዊ ኢትዮጵያ በሚባለው አካባቢ መለስተኛ የትጥቅ ትግል ተጀምሯል እኮ። ነፍጥ ያነሱ ቁጥራቸው ምንም ይሁን ምን ጫካ ገብተዋል። ኋላ ላይ እናነሳዋለን። የአሜሪካ መንግስት ልክ እንደ dictionary ውስጥ ኦክስፎርድ ውስጥ ረሃብን እንደ ምሳሌ እየተጠቀሰ ገጽታችንን ያበላሸው የኦክስፎርድ dictionary የቃላት መፍቻ አሁን ደግሞ ከግጭት ጋር በተያያዘ እንደ ምሳሌ እኮ የምትጠቀሰው ኢትዮጵያ ናት። ስቴፈን ሚለር የአሜሪካው የፕሬዚዳንት አማካሪ እኮ ዲሲ ውስጥ ያለውን ቀውስ እኮ ምሳሌ ሲጠቅሱ ኢትዮጵያን ነው ያሉት። እንዲህ አይነት ሀገር እየመራ እንዲህ አፋፍ ላይ ተጠግታ ልትፈራርስ የደረሰችን ሀገር በእንደዚህ አይነት መግለጫ ማሽሞንሞን ኃላፊነት የጎደለው ብቻ ሳይሆን እነዚህ ሰዎች አሁንም ትንሽ ጊዜ ከተሰጣቸው ምንም ጥርጥር የለም ሀገር ያጠፋሉ። ግን ይሄ ከመምጣቱ በፊት ቢያንስ የመጨረሻው ሰዓት ላይ የተወሰነ ነገር ይላሉ ብለን ተስፋ አድርገን ነበር። ገለታው፣ እኔም አንተም ብዙ ኢትዮጵያውያን፣ ግን የለም። አሁንም ፉከራ፣ ሽለላና ቀረርቶ ብቻ ነው።
የሚያስገርም ነገር ነው በጣም። እንዲህ ዝም ብለህ መግለጫውን አካሉ በአጠቃላይ ሲታይ እኮ ለአሜሪካ ሁሉም የሚመጥን አይመስልም። በጣም ላደጉ ሀገሮች ለምንላቸውም የሚመጥን አይደለም። እነሱ እንኳን በዚህ ድፍረት አይናገሩም። አብዛኛው መግለጫ ሲወጣ ያሉ እንከኖች ላይ ያተኩራሉ። እነዚህን ለመተኮስ ተዘጋጅተናል ወዘተርፈ ነው እንጂ እንደው በዚህ ደረጃ ብዙ የሚደፍር ፓርቲ ብዙ የለም እና በጣም ያሳዝናል። አሁን የኢትዮጵያ ብር ጉዳይ ሲነሳ በተለይ እኔ ይሄ ፓርቲ በጣም ማዝነው መሳይ፣ አሁን fixed የሆነ exchange rate ሲኖር ለምሳሌ አሁን devaluation እንደሚባለው ሁሉ revaluation የሚባል ደግሞ አለ። ምንድን ነው? ብርን መቀልበስ ማለት ነው። ለምሳሌ በ1 ዶላር 10 ብር ይሁን ተብሎ ከተወሰነ ቆይቶ አንድ ጊዜ መንግስት ተመልሶ የለም፣ 1 ዶላር 5 ብር ነው ብሎ ሊወስን ይችላል። የተለያዩ ኪሳራዎች አሉት የኢኮኖሚ ባለሙያዎች የሚሉት። እንግዲህ ያንን አይቶ ወደኋላ ሊመልሰው ይችላል ማለት ነው። ይሄ እኮ floating ላይ ስለሆነ ዝም ብሎ black market ኡን እየተከተለ እኮ ሄዶ እኮ 38 አይደለም 37 38 ብር እኮ ደርሷል አሁን። እና ይሄ የሚያሳየው የኢትዮጵያ ብር በየጊዜው እያደከመ የመጣ ፓርቲ በሌላ በኩል ደግሞ በጣም ኢኮኖሚያችን እያንሰራራ ነው ይላል። እና እንዴ ይሄ እያንሰራራ ነው የማክሮ ኢኮኖሚው ማሻሻያ በተደረገ ጊዜ ታስታውስ እንደሆነ፣ ይረሳል፣ አንረሳውም አይደለም? የኢትዮጵያ ብር በ50% አንዴ GDP ሁሉ በ50% በደከመ በማግስቱ እና አብይ አህመድ እኮ እንኳን ደስ ያላችሁ የሚል በጣም እኮ ያስገርማል። በጣም ለዚህ እኮ ነው ሳይኮሎጂያቸው መጠናት አለበት የሚያስብለው። በማግስቱ እንኳን ደስ ያላችሁ ብለው ያሉ ሰዎች ናቸው እና የማይታመኑ ነገሮች ናቸው። በአባይ ላይ ያነሱት ነው ሁለተኛው መሳይ። አባይ ላይ ብዙ ጊዜ በጣም እንደው እንደ አንድ ኢትዮጵያ የሚገርመኝ ናይል እያልን እንጠራለን እኛ ራሳችን፣ ማለት ይሄ ውል ስምምነት ላይ ምናምን ናይል የ Blue Nile እና የ White Nile ድምር ነው። እኛ ሁል ጊዜ መቆም ያለብን አባይ ነው። ስሙ ራሱ ለምንድን ነው የሚቀየረው? ስንነጋገር እንግሊዘኛም ስንናገር ማለት ነው መሳይ፣ ዓለም አቀፍ ስምምነት ላይ እንደ ውጭ ጉዳይ የኢትዮጵያ አባይ እኮ ነው ስሙ። በቃ አባይ፣ ናይል የሚባለው ከዛኛው ጋር ተደምሮ ካርቱም ላይ ተደባልቆ የሚሄደው ወንዝ ነው። እኛ አባይ 85% ለናይል የሚገብረው ወንዝ የአባይ ወንዛችን አባይ ነው ስሙ። ይህንኑ ስም ይዘን የኢትዮጵያን መብት ማስከበር ይገባ ነበር እና በአባይ ጉዳይ ላይ የተከተልነው ፖሊሲ በጣም አመርቂ ነው ነገር ነው። አንዱ ድሉ የብልጽግና ድላችን ያሉት ያ ነው። የሚያስገርም ነገር እንግዲህ ለጣና እምቦጭ ግብፅ እንድትሳተፍ አደረጉ እነዚህ ሰዎች። የአባይ ወንዝ ecology ው እንዲስተካከል ፊርማ ተፈራረሙ። ግድቡስ ባለፈው አንተም ስትጠቅስ ነበር አይደለም? በ initially እንደ እንትን እንደተባለው በተባለው ፕሮጀክት ሄዶ ነው የተጠናቀቀው። ምን አይነት ስምምነት ተፈራረሙ ከግብፅ ጋር እና ከታችኛው ከተፋሰስ ሀገሮች ጋር? ምን ስምምነት ተስማምተው ነው በአባይ ግድብ አንድ የብልጽግና ምንድን ነው የዲፕሎማሲ የምንበለው የምን ድል ተደርጎ እንደተወሰደ ያስገርማል። በጣም መሳይ ያስገርማል። በጣም ያስገርማል። ሌላው ሶስተኛ ያነሱት የባህር በር ጉዳይ ነው። የሚያስገርም ነገር የባህር በሩን ምን ይላሉ? ኢትዮጵያን ብልጽግና በዓለም አቀፍ ደረጃ የባህር በርን አጀንዳ አደረገው። ምን ማለት ነው? ይሄ ምን ማለት ምን ሊሆን ይችላል? ምን ማለት ነው? አሜሪካ አጀንዳው አደረገችው ማለት ነው። አሜሪካ ይሄ ብልጽግና ያነሳው ጉዳይ የኔም አጀንዳ ነው ብላ ልትይዝ ትችላለች። እንደው normal በሆነ እንደው ምንድነው ይሄ ተጠይቅ ነው የሚባለው logic ም ምንስ ብላ አጀንዳ ልታደርገው ትችላለች? እሷ ጉዳይ ነው እንዴ አሜሪካ ወይ ደግሞ ሌላውስ ሀገር ምን አጀንዳ ሊያደርገው ዓለም አጀንዳ አደረገው ይሉናል። ዓለም የአባይን እኛ ብድግ አድርገ ነው አጀንዳ አደረገ። እንደውም የቀይ ባህርን ጉዳይ የኢትዮጵያን የባህር በር ጉዳይ አላወሳሰበም ወይ ብልጽግና? አላበላሸብንም ወይ ብዙ ነገር? የሶማሌላንዱ አይበቃም? በሶማሌላንድ ላይ MOU ሄዶ ይሄ ፓርቲ ተፈራርሞ አይደለም ወይ ኢትዮጵያን 1000 ደብዳቤ ያጻፈባት? ህገወጥ በሆነ መንገድ ባህር ትፈልጊያለሽ ተብላ በዓለም አቀፍ stage ላይ የ Security Council ኡ ሳይቀር፣ ያው ተወያይተንበታል ከዚህ በፊት፣ Security Council ኡ ሳይቀር እኮ የተቀመጠበት ጉዳይ ነው ያለው። ቻይና ሳትቀር ደብዳቤ ጽፋብናለች። ራሽያ ደብዳቤ ጽፋ ያልገሰጸን የለም። በዚህ በባህር በር ጉዳይ ይሄ ነው ወይ victory? ይሄ ነው ወይ ድል? በዛ አልሰበሩንም ወይ? በነሱ ቋንቋ ይሄ ዲፕሎማሲ ስብራት ነው ምናምን የሚሉት፣ ኢትዮጵያ ስብራት አልገጠማትም ወይ? በዚህ በባህር ፍላጎቷ ላይ ከኤርትራ ጋር ያለው ግንኙነት አልተሰበረም ወይ? ያ peace እንትን የነበረ agreement የተወሰነ ጊዜ ሆይ ሆይ አልተሰበረም ወይ? ስብራት አልገጠመንም? በሶማሌላንድ ስብራት ገጠመን፣ በሶማሊያ በኩል ስብራት ገጠመን፣ በጅቡቲ ስብራት ገጠመን፣ በኤርትራ ስብራት ገጥሞናል።
በሁሉም የባህር በሮቻችን ስብራትን ያመጣ እንትን አጀንዳ አድርገነዋል ይላል እና ማንም አጀንዳ አላደረገልንም። የኢትዮጵያ ሕዝብ ያውቀዋል ይሄን የኢትዮጵያን የባህር በር ጥያቄ። አሁን አንደኛ ይሄ ጥያቄ የኢትዮጵያ ባህር በር ያስፈልጋታል የሚባለው ነገር አጀንዳ የሚባል ነገር አይደለም። ኢትዮጵያውያን ሲያነሱት የኖሩት ነው። እንግዲህ ብልጽግና ራሱን ለማስተካከል ምንድነው ይሄ ሪፎርም ለማድረግ ሲል ልክ ነው፣ ኢትዮጵያ ተነጋግራ የባህር በር አጀንዳ ሊኖራት ይገባል ካለ ገና እሱ ገና ሀሁ እየተማረ ነው። የኢትዮጵያ ሕዝብ ቆይቷል ይህንን ሲያነሳ፣ ቅንጅት ሲያነሳው ነበር። ግን ሰላማዊ በሆነ መንገድ ከሌሎች ጋር ተነጋግረን፣ ከጎረቤት ሀገሮቻችን ጋር ተነጋግረን ኢትዮጵያ የባህር በር ይገባታል የሚለው ነውና በአጠቃላይ በተቃራኒው ነው። አሰድቦን አስመትቶን ያን ሁሉ ደብዳቤ አጽፎብን በቀይ ባህር ላይ ድል አድርገናል ብሎ መጣልህ መሰለኝ።
ገለታው በጣም አስገራሚ ነው። እና መግለጫውን ከመጀመሪያው እስከ መጨረሻው ድረስ እንደው አንድ መስመር እውነት አለው ወይ? አንድ መስመር ትክክለኛ ምን ነገር ከአንድ ኃላፊነት ይሰማኛል ብሎ ስልጣን ከያዘ ሰው የሚገለጽ አንድ አረፍተ ነገር አለ ወይ? በውሸት፣ በተቃርኖ፣ በአጠቃላይ በእብሪትና በፉከራ ሽለላ የተሞሉ ቃላቶች ታጭቀው የመጡበት መግለጫ እንጂ አንድ ነባራዊ ሁኔታውን የሚያሳይ ነገር ላገኝለት አልቻልኩም። ምናልባት በዚህ በተለየ ሁኔታ ያገኘው ነገር ካለ ልጠቅስልን ትችላለህ ገለታው። ከመግለጫው ላይ አንዳንድ ነገሮችን እንደው እያነበብንም እየጠቀስንም ብንወያይ ጥሩ ነው። ከጥቂት ዓመታት በፊት በሰሜኑ የሀገራችን ክፍል የገጠመንን ጦርነት በአሸናፊነት ተወጥተናል። እዚህ ላይ አሸናፊነት ምንድን ነው የሚለውን እንደው በደንብ አስምሮ ማየት ያስፈልጋል። አሸናፊነት ምንድን ነው? በአሸናፊነት መወጣት ብቻ ሳይሆን ወታደራዊ ድላችን በፕሪቶሪያ የሰላም ስምምነት ቋጭተናል። የፕሪቶሪያው ስምምነት ወረቀት ላይ መፈራረም ብቻ የሚያበቃ ነው ወይስ መሬት ላይ ያን ስምምነት በተግባር መተርጎም አለበት ወይ? በዛ አንጻር ምን ያህል ርቀት ሄዷል? የስምምነቱ የጀርባ አጥንት የሆነው ህወሓት መሳሪያ ይፍታ፣ ትጥቅ ይፍታ የሚለው ነው። በአንድ ወር ውስጥ መሳሪያ ይፈታል ነው። ይኸው እንዳልፈታ ራሳቸውም ገለጹ። እንዴት እንፈታለን? በዚህ ሁኔታ ልንፈታ አንችልም የሚል አቋም እንደያዙ በግልጽ እየተናገሩ ነው። ስለዚህ ስለ የትኛው የፕሪቶሪያ ስምምነት ነው መግለጫው የሚያወራው? ዳሩ ግን ይላል፣ ይፈልጉት የነበረው የተራዘመ ጦርነት በስምምነቱ የተጨናገፈባቸው ጠላቶቻችን ሌሎች ስልቶችን ወደ መሞከር ገብተዋል ነው። እነዛ ጠላቶች እነማን ናቸው? ምናልባት ኤርትራንም እዚህ ውስጥ ማየት እንችላለን። አንድም በፕሪቶሪያው ስምምነት አኮረፈችን ብለው በጀርባ እያሙ የዘለቁት የኤርትራን ጉዳይ ነው። ምንም እንኳን እንዳሰቡት እየሆነላቸው ባይሆንም እነዚህ አካላት በሀገራችን በተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞችን በመጠቀም መንግስትን ኃይልና የህዝብን አንድነት ለመከፋፈል ጥረት ማድረጋቸውን ቀጥለዋል ነው። እዚህ ጋር ክህደትም አለ ገለታው። ፋኖን ለመጥቀስ ከሆነ ፋኖ እኮ ከአብይ አህመድ አገዛዝ ጋር ሆኖ የሰሜኑን ጦርነት ተካፍሏል እኮ። ማን ነው የአማራ ክልል ጦርነት እንዲቀሰቀስ ያደረገው? አማራ ክልል ላይ ይሄ ላለፉት 2 ዓመታት የቀጠለውን ጦርነት በእብሪትና ትዕቢት የጀመረው ማን ነው? ግን ለዚህ ሁሉ ተጠያቂው ማን ነው? የፕሪቶሪያውን ስምምነት መንገድ ላይ ትቶ ወደ ቤቱ ስለተመለሰ፣ የፕሪቶሪያ ስምምነትን ወደ ጎን አድርጎ በሀላላና በናይሮቢ ስምምነት ቀይሮ አማራ ክልል ላይ ጦር ማዝመቱ አይደለም የዚህ ሁሉ ኢትዮጵያ ቀውስ ውስጥ የገባችው? አሁን በዚህ ተጠያቂ መሆን የሚገባው ፓርቲ እንዲህ አይነት መግለጫ ሳያወጣ በእርግጥም ይሄ የአእምሮ መቀንጨር ከመሆን ያለፈ ሌላ የምንለው ነገር የለም። ባለፉት 2 ዓመታት ጠላቶቻችን የህዝብንና የመንግስትን አንድነት ለመፈታተን ሁለት መንገዶችን ተጠቀሙ ይላል። አንደኛው በየአካባቢው ግጭትን ማበራከት፣ ሁለተኛው ደግሞ በዲጂታል ሚዲያ መንግስትን ማሳጣት ነው ይላል። በሁለቱም ሻምፒዮን እኮ የሆነው እሱ ነው። በሁለቱም በየአካባቢው ልክ እንደ ጸበል እንደ ጽዋ በየክልሉ ግጭትን እያስፋፋ ያለ ማን ነው? አንድን ግጭት ከፖለቲካ መፍትሄ ይልቅ በመሳሪያ ፈታለሁ ብሎ በአደባባይ የሚፎክር ማን ነው? የቅርቡ የጅማው የፊልድ ማርሻሉ ንግግር ምንድን ነው የሚያመላክተን? ፖለቲካዊ መፍትሄ ዝግ እንደሆነ፣ ሁሉ ነገር በኃይል እንደሚፈታ የገለጹበትንስ እንደው እሱን የቅርብ ጊዜ ንግግሩን እንረሳለን ወይ? በዲጂታል ሚዲያ መንግስትን ማሳጣት እንዴ! ሰማይ ምድሩን የወረሩት እኮ እነሱ ናቸው። ከፍተኛ አቅማቸውን ዲጂታል ሰራዊት በዓለም ዙሪያ እንደሚባለው ከሆነ 1 ሚሊዮን ደርሷል ነው የሚባለው የብልጽግና ዲጂታል ሰራዊት አባላት። አንዳንዶቹ አዲስ አበባ መኪና ቤት ተሰጥቷቸው ትልልቅ ቢሮ ተከፍቶላቸው ይህን በዓለም ዙሪያ ዲጂታል የሆነውን በፌስቡክ፣ በቲክቶክ በተለያዩ ማህበራዊ መድረኮች ላይ የብልጽግናን ሀሳብ ሌሎችን በማሸማቀቅ፣ የነጻነት ድምፅ የሚያሰሙ ዩቲዩቦችን በዘመቻ በማዘጋት ማን ነው በዚህ ላይስ ቀን ከሌሊት እየሰራ ያለው? አንዳንድ ጊዜ የሚየን ላብየም አለበት መግለጫው ላይ። ስለዚህ ገለታው፣ አንድም ቅንነት የማታገኝበት፣ አንድም እውነተኛ መረጃ የማታገኝበት፣ የቃላት ጋጋታ የሞላበት መግለጫ ነው። እንደው አልፎ አልፎ አንዳንዱን እያነሳን ከተነጋገርንበት።
አዎ፣ አሁን ያነሳኸው ላይ አንድ ነገር ትዝ አለኝ። አሸንፈናቸዋል። የሰሜኑን ጦርነት በአሸናፊነት መወጣታችን የታወቀ ነው። ወቅት መቼ አለ፣ ወራቶች አሉ አይደለም። አሁን መቼም ይሄ ለጦርነት ጊዜ ልትለው ትችላለህ። በጦርነት ማግስት ሊባል ይችል ይሆናል። ስምምነት ተስማምቶ አንድ ሰው የሚሉት ነገር አላቸው ራሳቸው፣ ሰላምን ማጽናት፣ ሰላም ያጸናል ማለት ነው። አሁን ይሄ አሸንፌሃለሁ፣ በቃ አንተን እኮ አሸንፌሃለሁኝ፣ የፕሪቶሪያ ስምምነትም እንድትፈረም እጅህን ይዤ አድርጌያለሁኝ፣ ሰላም እያጸና ነው አብይ አሁን ማለት ነው። ይሄ ነው ሰላም ማጽናት የሚባለው። ይሄ ፓርቲ ችግር አለበት፣ የፈረሰ ፓርቲ ነው። እንደ ፓርቲም እኮ አይደለም የምናየው ብዙ ጊዜ፣ ያው ብዙ አናደክምም ብዬ ነው እንጂ ከፍተኛ የስነ ልቦና ቀውስ ውስጥ ነው ያለው መሰለኝ። ከፍተኛ ቃላቶቹ በሙሉ በዚህ ደረጃ የራቁት ከእውነት ቀውስ ውስጥ ስላለ ነው። ፍርሃት ላይ ነው። አንደኛው ጦርነት በጣም ፈርቷል። ሀገረ መንግስቱ በጣም እገጭጓ እያለ ነው ያለውና ስለዚህ ምናልባትም ተሰብስበው ያላሉትን ሊሆን ይችላል የተጻፈው መግለጫ ራሱ የተወሰነ የእነ አብይ አህመድ ቃል ነው። አንዳንዱ ቃላቶች ራሱ የአብይ አህመድ ቃሎች ናቸው። በየሜዳው ላይ የሚናገራቸው አሉ አይደለም፣ እነሱ ቃላቶች አሉ ተከሽነውበታል። እና ከዛ አንጻር ሲታይ እንዳልከው አንድ እውነት እኔ አላገኘሁም። አንድ እንደው ዝም ብለህ ስታየው የትኛው አካባቢ ነው ትንሽ እነዚህ ሰዎች እውነት የተናገሩት ለማለት ምንም አንድም ቦታ አታገኝም። ምድሪቱ የተለየ ኢኮኖሚ የተለየ ስዕል ነው የሰጡት። የሰላም ጭላንጭሉን አይኑን ያጠፉት በዚህ በትግራይ በኩል ያለውን በአጠቃላይ። እና I think ይህንን መግለጫ የምታየው ፖለቲካ ፓርቲዎች፣ ኢትዮጵያውያን፣ በተለይ አሁን ስለ ትብብር የምታስቡ ወገኖች ይህንን መግለጫ በማጥናት ፍጥነት ያስፈልጋል መሳይ። አሁን የ transitional government የሚባለው ሌላው ስም፣ የ transitional government ሌላ ስም emergency government ነው የሚባለው። Emergency government ማለት የአደጋ ጊዜ መንግስት ማለት ነው። ድንገተኛ መንግስት ነው የሚባለው። ድንገት ቶሎ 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 የሚያስፈልግ መንግስት ማለት ነው። እና ኢትዮጵያ አደገኛ ችግር ውስጥ እንደገባች የሚያሳይ መግለጫ ስለሆነ emergency government ለማቋቋም መተባበር ያለብን ነው የሚመስለው መሳይ።
ገለታው፣ እንግዲህ አሁንም መግለጫዎቹ ላይ ቀደም ሲል አንተ በእርግጥ ነካክተከዋል። ነገር ግን እንደው መልሰን ብናየውም ጥሩ ነው። ለምሳሌ ዛሬ ያለነው ትውልድ ከታሪካዊ ስብራቶቻችንና ከዓለም ነባራዊ ሁኔታ ተምረናል ይላል አብይ አህመድ። ከየትኛው ነባራዊ ሁኔታ እንደተማረ ግልጽ አይደለም። እንደ ድሮ በተቀደደልን ከመፍሰስ ይልቅ ብሔራዊ አንድነታችንና ተቋማዊ አቅማችንን ለማጠናከር እየሰራን ነው። ይህም ተጋላጭነታችንን በእጅጉ ቀንሶታል ነው። ይህ አሁን ከፍተኛ የሆነ የሀሳብ፣ የፋክት፣ የእውነት፣ የመረጃ ቅጥፈትና ግድፈት ያለበት አባባል ነው። አንደኛ በኢትዮጵያ ታሪክ እንደዚህ መንግስት ቅጥረኛ የለም። ቅጥረኛ መንግስት ነው ኢትዮጵያን እየመራ ያለው። ለተባበሩት አረብ ኤሚሬት ገና በእድሜዋ 70 እንኳን 60 ዓመት ያልሞላትን በ1960 እንደ አውሮፓውያን አቆጣጠር ነው የተቋቋመችው። ለዚች ሀገር በህዝብ ብዛትም በታሪክም ከኛ በስንት እጥፍ ወደ ታች ለሆነች ሀገር ቅጥረኛ ሆኖ እየሰራ ያለ መንግስት ብሔራዊ አንድነታችን ለሌላው በተቀደደልን ከመፍሰስ ተላቀን በራሳችን በመቆም በራሳችን መመራት ጀምረናል ሲል የዚህ ሰውዬ እውነት ስነ ልቦናና የአእምሮ መቀንጨር ከማንም በላይ የላቀ እንደሆነ እንረዳለን።
እስከ ዛሬ ከሚያወጧቸው መግለጫዎች በጣም በረጅሙ ከእውነት መንደር የጠፋው ይሄ ነው። በጣም በከፍተኛ ሁኔታ ርቋል። በጣም። ስለዚህ ስለ ያነሳው important ነገር ስለ state capture የሚባለው ወይም ደግሞ መንግስትን መጥለፍ፣ የተጠለፈበት ዘመን እንደዚህ የለም ያልከው በጣም እሱ ነው። አሁን ለእኛም የከበደን ለዛ ነው። አሁን ብዙ ትግላችን እየከበደን የመጣው ከፍተኛ ገንዘብ invest አድርገው እነዚህ ሰዎች ይህንን ሰው ዙሪያውን እየጠበቁ ምድሪቷን በሙሉ በነውጥ እንድትሞላ ያደረጉ የውጭ ኃይሎች እጅ መብዛት ነው። በመንግስቱ ኃይለማርያም ጊዜ ነው የውጭ ኃይል የገባው በምድሪቱ። አንድ interview ትዝ አለኝ ስትናገር መሳይ፣ ፕሬዚደንት መንግስቱ ኃይለማርያም የውጭ ጋዜጠኛ ነው፣ YouTube ላይ አለ፣ ተመልካቾች ሊያዩት ይችላሉና የ10ኛው አብዮት በዓል ይመስለኛል የሆነ ገንዘብ አፍስሰሃል ሊል ነው የሚጠይቃቸው ጋዜጠኛው። እና እኔ ሀሳቡን መደገፌ አይደለም፣ የወጣው ወጪ ትክክል ላይሆን ይችላል። ግን እና ጋዜጠኛው እንደዚህ እንደዚህ invest እንትን አድርጋችኋል፣ ሰው እየተራበ ምናምን አላቸው። እና ምን አሉ? እና አሁን ምን አይነት kitchen እንደምንሰራ፣ ምን አይነት ማድ ቤት፣ ምን አይነት ሳሎን እንደምንሰራ ልትነግሩን ነው እናንተ ማለት ነው ብሎ ይናገራሉ። እና የምታየው ይሄ national security issue አለው። ምን አገባህ ነው፣ ምን አገባህ እዚህ ውስጥ ምናምን ትገባላችሁ የሚል ነው። እና እርግጥ ጋዜጠኛ ነው እየተናገረ ያለው፣ ግን ሰውየው መንግስቱ ኃይለማርያም የታወቁ ነው። ብሔራዊ ጉዳያችን ውስጥ አይቀው ባለፈው ያነሳኸው ነገር አለ። ሱዳን ይመስለኛል፣ ኬንያ ሳይሆን። በነገራችን ላይ ሱዳን የነበሩ ኢትዮጵያውያን እኮ እኔን ነው እንጂ ያጠቁት፣ እናንተ እዛ የምታደርጉ ከሆነ እዚህ ያገኛችኋለሁ እኮ የሚሉ ሰው የነበሩ ናቸው። እና በብሔራዊ ጥቅም ጉዳይ የመንግስትን የኢትዮጵያ national interest አሳልፎ በመስጠት በፍጹም አይታማም መንግስቱ ኃይለማርያም። ደርግ አይታማም በዚህ። የአቶ መለስ ዜናዊም ጊዜም ወለጭም ወዲያም ወዲህ እያለ ይህን ያህል የውጭ ኃይል የገባበት ጊዜ አልነበር። ይህ እኮ በቃ ብልጽግና እኮ የመጨረሻ የኢትዮጵያ መፈንጫ የሆነችበት ጊዜ ነው። የሰውየው የአብይ አህመድ እዛ አንድ ንጉስ ቤት ሄዶ አበልጅ መሆን ይሁን አበልጅ ብቻ የሆነ ቋንቋ እንስጠው መሆን በራሱ ብሔራዊ ውርደት እኮ ነው። እንደዚህ ተዋርደን አናውቅም ኢትዮጵያውያን፣ እንደዚህ ተዋርደን አናውቅም። እንደ ትንሽ ልጅ ኢትዮጵያን የሚያክል ትልቅ ሀገር የሚመራ ሰው እንደ አንድ ድሃ ለማኝ የሆነ ሰው፣ ለማኝ፣ I'm sorry ይህንን ቃል በመጠቀሜ፣ ለማኝ እኛ አካባቢ አትበሉ ተብለናል። እናቶቻችን ሲያሳድጉን የኔ ቢጤ ነው በሉ ተባል ነው እና ያንን ቃል መተላለፍ አልወድም። ማለት በሀገር ደረጃም ማለቴ ነው። በሀገር ደረጃ ሄዶ እንደው ተንበርክኮ ሄዶ ያንን የሚጠጣውን ጠጥቶ ምን ብሎ ምን ብሎ ድግስ ተደግሶ ሲመጣ ከዚህ የበለጠ ብሔራዊ ውርደት አለ መሳይ? አሁን እኮ እነዛ ሰዎች እኮ ናቸው አሁን የፋጡማ ትምህርት ቤት የፋጡማ ምናምን የሚባለው ጅማ አካባቢ የሚተከሉት እኮ ብሔራዊ ጥቅማችን እኮ እየተነካ እኮ። እና ምን አፍ አለው፣ ምን አንደበት አለው ይሄ ፓርቲ?
የኢትዮጵያ ጠቅላይ ሚኒስትር ሆኖ እኮ እኔ ለአሜሪካን እዋጋለሁ ያለ ሰው እኮ ነው። ከዚህ በላይ ክህደት፣ ከዚህ በላይ ሀገራዊ ይሄ ምንድን ነው የሚባለው የክህደት ወንጀል ከስልጣን መባረር ብቻ ሳይሆን ይሄ ሰውዬ እጆቹ በሰንሰለት ታስሮ ዘብጥያ መውረድ ያለበት ነው። የኢትዮጵያ ጠቅላይ ሚኒስትር ሆነ እኔ ለአሜሪካ ሞታለሁ እዋጋለሁ የምትል እንዴት እዛ ወንበር ላይ እንደው ለአንድ ቀንስ እንደው ሰውነት ችሎ ተቀመጠ? የሰውየው ከእውነታው ጋር መራቅና በአእምሮ መቀንጨር ምን ያህል እየተጫወተበት እንዳለ የሚያሳይ ነው። ይህም ብቻም አይደለም። አንተ የጠቀስከው ከፋጡማ የማነው የቢንዛይድ እናት እናቴ ሁኑ ብሎ እንደዛ አይነት የሀገር መሪ ሄዶ እግር ላይ ወድቆ ሲለምን ውርደቱ ለኢትዮጵያ ነው፣ ለአብይ እኮ አይደለም። ውርደቱ ለኢትዮጵያ ነው። ምን ያህል ለውጭ ተንበርካኪ መሆኑን የምታሳየው በ IMF የመጣብንን ጫና ነው። ማሞ ምህረቱ የሚታዘዙት ከዚህ እኮ ነው፣ ከ IMF ነው፣ ከዋሽንግተን ዲሲ። እንዲህ አይነት ሁሉን ነገር አሳልፈህ ሰጥተህ ጓዳ አስገብተህ ዛሬ እኛ በሌሎች ተንበርካኪ አይደለንም በራሳችን መቆም ችለናል ብለህ አፍን ሞልተህ ለመናገር ጀብደኛ ደፋር ካልሆንክ በስተቀር ትንሽ ይሉኝታ ያለው ሰው በዚህ ደረጃ ሊገልጽ አይችልም። ለማንኛውም ስኬቶች ያላቸው ስኬት ሆነው የሚታዩ አይደለም። በፖለቲካው ማህበራዊና ኢኮኖሚያዊ ለውጦቻችን በተግዳሮቶች ሳይረቱና ሳይዋጡ በስኬት እየተራመዱ ናቸው ይላል የብልጽግና ዓለም ሰዎች። እዛው መንደር እኮ ረሃብ ገብቷል። እዛው ብልጽግናው መንደር ሌላውን ይተውትሽ። ይሄ ከጥቂት የብልጽግና ቱጃሮችና ሌላውን ዓለም አናይም ካሉት በስተቀር እኮ ይሄ ብልጽግና አባላት የሚባሉ በሚኒስቴር ደረጃ የተወሰኑት ረሃብ እኮ ገብቷል። እነሱም ቤት ረሃብ እያንኳኳ ነው። እንግዲህ ገለታው ይህንን ሁሉ ዝባዝንኬ ይህን ሁሉ ውሸትና ቅጥፈት ከደረደሩ በኋላ የታሪካዊ ጠላቶቻችን የመጨረሻ ሙከራ ለመጨረሻ ጊዜ ለማምከን እኛ የብልጽግና ምክር ቤት አባላት በቃልም በተግባርም ዝግጁ፣ ቆራጥና ውጤታማ መሆን እንዳለብን ተገንዝበናል። በሚከተሉት ሰባት ጉዳዮችልና በሰባት ጉዳዮች እንሰራበታለን። አንደኛው ግጭትን ሊያስቀሩ የሚችሉ ሰላማዊ አማራጮችን በሁሉም አቅጣጫ ለመሞከርና በሰላማዊ መንገድ ለመታገል ለሚወስኑ ታጣቂዎች አስፈላጊውን ሁሉ ለማድረግ ይላል። ትጥቅ ፍቱ ነው፣ ፖለቲካዊ መፍትሄ አይደለም። ይሄ ሸፍጥ ባለበት የአብይ አህመድ ክህደትና በተለያየ መልኩ ፖለቲካውን እየጠለፈ እሱ ብቻ አሸናፊ የሚሆንበትን አውድ ለመፍጠር የሚጫወትባቸው ተቋማት አሉ፣ እንደ ምክክር ኮሚሽኑ፣ ሌሎች ሌሎችም።
እንደዚህ አይነት ነው ሰላማዊና ቅንነት የተሞላበት ምንድነው የፖለቲካ መፍትሄ። ሁለተኛው የሰላምን አማራጭ ባለመቀበል በህዝብና በሀገር ንብረት ላይ ችግር ለመፍጠር በሚነሱ ኃይሎች ላይ በተጠናከረ መንገድ ህግ ለማስከበር እንሰራለን ይላል። ሞከረው እኮ አማራ ክልል 2 ዓመት ሞከረው፣ ተሰባብሯል። የጀርባ አጥንቱ ተመቶ እኮ ነው እየወጣ ያለው። ዛሬ በርካታ ድሎች ነበሩ። ጊዜ ቢኖረን ወደኋላ ላይ እናነሳዋለን። አማራ ክልል የምንሰማቸው አንድ ኮሎኔል የሚመራው ኃይል እኮ መሳሪያውን እንዳለ ይዞ ያለ አንድ ጥይት ተኩስ ጎንደር ላይ በሰላም ፋኖን ተቀላቅሏል። በውጊያ ብቻ ሳይሆን በራሳቸው ጊዜ ሁኔታውን አይተው ሰራዊቱ እየፈረሰ ነው። አልቻለም እኮ፣ ስላልቻለ እኮ ነው ጦርነቱ የቀጠለው። ቢችልም የማያስከብር ነበር። ለ15 ቀን ብሎ ነው አማራ ክልል የገባው። ስለዚህ ምንም የሚመጣ ነገር የለም። ይሄ ፌንጣ ብትቆጣ እግሯን ታጣ ነው። ይጨፍራሉ፣ ይጮሃሉ፣ ይፎክራሉ። ያው የሀገር ሀብትና ንብረት የሀገርን ኢኮኖሚ ባንክና ታንክ ስለያዙ እንጂ አማጺ ቢሆኑ ኖሮ እኮ ይሄኔ ከምድረ ገጽ ተፍተው ነበረ። ለማንኛውም የሚያደርጉት አሁንም መፍትሄ ብሎ ያመጡት ነገር ሁሉ የሚሰራ አይደለም፣ ሞክረውት ያልቻሉት ነው። ሌላው በየደረጃው የሚነሱ የህዝብ የመልካም አስተዳደር የፍትህና የኢኮኖሚ ጥያቄዎችን በኢትዮጵያ አቅም ልክ በየደረጃው መመለስ ይላል። እንግዲህ የመልካም አስተዳደር የፍትህና የኢኮኖሚ ጥያቄዎችን ኢትዮጵያ ውስጥ ሙሉ በሙሉ እንደውም ከኢህአዴግ ከህወሓት ኢህአዴግ ዘመን የበለጠ እየከፉ የመጡት ጉዳዮች እነዚህ ናቸው። አሁን ከቀበሌ አመራር ጀምሮ እስከ ክልል ባለስልጣን እንደፈለገ በራሱ ጊዜ የራሱን ዓለም ፈጥሮ የራሱን እስር ቤት ፈጥሮ ህዝብን በከፍተኛ ደረጃ እያሰቃዩ የሚገኙበት ዘመን ነው። በነገራችን ላይ ዛሬ አዲስ አበባ ላይ ከፍተኛ የሆነ አፈና እየተካሄደ ነው። ከነዚህም መሀል የጋዜጠኛ ሰርካለም ፋሲል ሁለት ወንድሞች ታስረዋል። ለ8 ዓመታት በእስክንድር እናት መኖሪያ ቤት ውስጥ ሲኖሩ የነበሩት የጋዜጠኛ ሰርካለም ፋሲል ሁለት ወንድሞች ዛሬ ታፍኖ ተወስደዋል። የት እንዳሉም የሚታወቅ ነገር የለም። እንዲህ አይነት ሀገር ፈጥረ ከዚህ በኋላ በመልካም አስተዳደርና የፍትህና የኢኮኖሚ ጥያቄዎችን በኢትዮጵያ አቅም ልክ በየደረጃው መልስ እንሰጣለን። አንደኛ ፍላጎቱም የላቸውም፣ ከዚህ በኋላም አቅምም የላቸውም። ከእጃቸው አምልጧል። ከዚህ በኋላ ለኢትዮጵያ መፍትሄ የሚሰጡ በርካታ ኃይሎች አሉ። እነሱም ብቻ አይጠብቅም የኢትዮጵያ ሕዝብ። አማራ ክልል አሁን መፍትሄ እየተፈለገ ያለው ከፋኖ ጋር በመተባበር ነው። ለምሳሌ ጎጃም ላይ መንገድ ሲዘጋ መንግስት ፋኖም መንገድ ዘጋ። በቅርቡ ያነጋገርኩት የአማራ ፋኖ ህዝባዊ ድርጅት አመራር አባል እነሱ ወደ ሽፍታነት እኛ ወደ መንግስትነት እየተቀየርን ነው። አማራ ክልል ያለው ነባራዊ ሁኔታ ይሄ ነው። ማቃጠል፣ ማውደም፣ መዝረፍ የአብይ አህመድ ሰራዊት ተግባር ምንም ምርጫ የለውም። የተስፋ መቁረጥ እርምጃ እየወሰዱ ነው ያሉት። ምናልባት ገለታው በእነዚህ ላይ የተወሰነ ሀሳብ ስጥና ሌሎቹን የመፍትሄ ሀሳብ ብለው ያመጡትን እንመለከተዋለን።
እኔ እንደው በጣም የሚገርመኝ መሳይ ህግ ማስከበር የሚባለው ነገር፣ ህግ ማስከበር ማለት እንግዲህ የህግ የበላይነት ለማለት ይመስለኛል አይደለም? የህግ የበላይነት መረጋገጥ አለበት ነው እንግዲህ ህግ ማስከበር ማለት በሌላው ዓለም እንደዛ አይነት ትርጉም ነው ያለው። እሺ ኢትዮጵያ ውስጥ አሁን ህጉ ምን ይላል? ህጉ መምህራን፣ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ይሁን ማንኛውም ሰው ሰልፍ ማድረግ መብቱ ነው። እንደውም ማስፈቀድ ሁሉ የለበት አያስፈቅድም ነው የሚለው ህጉ። ማሳወቅ ነው ያለበት። ለፖሊስ ያሳውቃል። ህግ አስከባሪው ኃይል ምን ያደርጋል? ፈረሰኛ ፖሊስ ይልካል። ያን ሰላማዊ ሰልፍ የሚያደርገውን ሰራተኛ፣ መምህሩን፣ ሐኪሙን ተንከባክቦ ረብሻ እንዳይፈጠር ወደ ቤቱ እንዲገባ ያደርጋል ነው የሚለው ህግ። ይሄን ነው የሚያስከብረው። ሰው ሰላማዊ ሰልፍ እንዳይወጣ ኢሰማኮ ሰላማዊ ሰልፍ እንዳይወጣ ማድረግ ነው ህግ ማስከበር ማለት። ይሄ እኮ ነው መጠየቅ ያለበት መሳይ። ህግ ማስከበር ማለት የኢትዮጵያውያን ሰራተኛው ይሁን ሲቪል ምንድነው civil society ው ይሁን ተማሪ ይሁን ሰልፍ ውጣ የሚለውን ህግ እንዳይጠቀም ማድረግ፣ ይሄ ህግ ማስከበር። አሁን የሰርካለምን ወንድሞች እየጠቀስክ ነበረ። አውቃቸዋለሁ personally፣ በተለይ አንዱን በደንብ አውቀዋለሁኝ። የባልደራስ አባል ሁሉ አልነበር። እስክንድር በሄደበት የማይሄድ ማለት ነው። ሌላ ዓለም ውስጥ ያሉ ልጆች ናቸው እነዚህ ልጆች፣ በጣም ጨዋዎች። ህግ ማስከበር ነው ማለት ነው። አሁን እነሱን ማሰር እስክንድር ተቃዋሚ ስለሆነ የእሱን ዘመድ አዝማድ መያዝ ነው ህግ ማስከበር ነው።
ስለዚህ ህግ ማስከበር የሚባለው ቃል ኢትዮጵያ ውስጥ በተገላቢጦሹ ነው የሚሆነው ማለት ነው። መሳይ፣ ህግን መጣስ ነው። መንግስት ህግን እየጣሰ እኮ ነው ያለው። ህግ ማስከበር ሳይሆን ከህግ በላይ እየተራመደ ነው ያለው። እና እንደው ይሄ እንደው ስለ ህግ ማስከበር ሲያነሳ ሁል ጊዜም ቢሆን የሚገርመኝ ነገር ቢሆን ይሄ ስለሆነ ነው መሳይ ያነሳሁት፣ በመሀል ያቋረጥኩ።
እስቲ እንቀጥል ገለታው። ተገቢውን እውነተኛ መረጃ ለህዝብ በየጊዜው መስጠትና ሐሰተኛ መረጃዎችን ማጋለጥ ይላል። ይህን ሲያነሱት የበለጠ እንደው ከመሳቅ ያለፈ ሌላ መልስ ያለውም አይመስለኝም። እውነተኛ መረጃ ለህዝብ በየጊዜው መስጠት፣ ከአብይ አንደበት አንድ እውነት ወጥታ ማታቅ፣ እንዳለ ስርዓቱ ከሊቅ እስከ ደቂቅ በውሸት የተካኑ ሰዎች ስለ እውነተኛ መረጃ መስጠት እንሰራለን ብለው ሲናገሩ ቀልድ ማያልቅባቸው ናቸው። መቼም በየተቋማቱ ተመድበው የዲሲፕሊን ጉድለት፣ ሙስናና የአስተዳደር በደል የሚያደርሱ የስራ መሪዎችና አገልጋዮችን መታገል ይላል። ይሄ እውነት ይህንን በተግባር መተርጎም ከፈለጉ ከዛው ከራሳቸው ነው መጀመሪያ ያለባቸው። ከአብይ ጀምሮ የሚተርፍ የለም። ከአብይ ጀምሮ የሚተርፍ የለም። ከነሱ ውስጥ ይጀምር። ኢትዮጵያ አሁን ያላት ኢኮኖሚ የጦርነት ኢኮኖሚና የሙስና ኢኮኖሚ ነው። እንዲህ አይነት መቀመቅ ውስጥ የሚገባቸው ጦርነት በየቦታው ስለተፈለፈለ በየባለስልጣናቱ ኪስ ውስጥ ካዝና ውስጥ የኢትዮጵያ ሕዝብ ሀብት ስለገባ ነው። እስቲ ከራሳቸው ጀምሩ። የሚተርፍ አለ? አንድ የብልጽግና አመራር ይተርፋል? ይሄ ተግባራዊ ቢደረግ ገለታው።
ብልጽግና ይልቅ ያቺ ዳንቴል የምትባለዋ ነገር ትገልጸዋለች። ብልጽግና የሙስና ዳንቴል ነው መሳይ። አሁን አንዷን ቢተረትረው የሙስና ዳንቴል ነው በቃ ብልጽግና የሚባለው። የተቋቋመው በ ideology ላይ አይደለም የተቋቋመው። አሁን እዚህ መግለጫ ላይ ስለ መደመር ምናምን ያልተደመርክ ይላል። ህዝቡን በሙሉ እኮ ጅል አደረገው እኮ መሳይ። መደመር ማለት እኮ እንደ ዕቃዬን ጠቅልዬ ሄጄ አብይ ጋር መግባት ማለት እኮ ነው። ለምን እደመራለሁ? እሱ የሚደመር ከሆነ ወይ እንደማመር ከሚባል ከሆነ መቼም ትንሽ share ይኖረኛል እኔ የምለው ነገር ሊኖር ይችላል እንጂ እንደው ጠቅልዬ መሄድ እዛ በዚህ ካልሆነ በስተቀር ወደ ብልጽግና ገና እንሄድም ነው የሚለው መግለጫው አሁን እዚህ የወጣው። እና አጠቃላይ በሙስና ላይ የተመሰረተ ፓርቲ ነው። ሙስናንማ ከተቃወመው ይፈርሳል። መደለያው እኮ እሱ እኮ ነው። ሙስና ካርድ የምትመዘዘው መቼ ነው? የታገለው እንደሆነ ነው። ይህ አሰራር ትክክል አይደለም ያለው ንጹሁን ሊሆን ይችላል፣ ወይም ደግሞ ከዚህ በፊት ትንሽ የተነካካ ሊሆን ይችላል። እንታረም ያለ ሰው ያኔ ካርዱ ይወጣበታል። በዚህ ጊዜ እኮ ይህን በልተሃል ተብሎ ወይ በስለላ በካሜራ ይዘውታል፣ ወይ በምናምን ይዘውታል። እንደዚህ እያደረጉ ነው የሚኖሩትና የሙስና ዳንቴል ነው ራሱ ብልጽግና መሳይ፣ የሚተረተር ነው።
በመጨረሻ አንድ ነጥብን እናንሳ። በዲፕሎማሲው መስክ የኢትዮጵያን ብሔራዊ ጥቅሞች በሁሉም መንገድ ለማስከበር ከመግባባት ላይ ደርሰናል ይላል። ቀደም ሲል አንስተዋል ገለታው። እንደዚህ ዘመን ኢትዮጵያ በዲፕሎማሲ ወገቧ የተሰበረበት ዘመን የለም። በዙሪያችን ቀደም ሲል ጠቅሳቸዋል። በዙሪያችን ካሉት ጋር ከአንዳቸውም ጋር ጤናማ ግንኙነት የለንም። ትንሽ አለ የሚባለው ከኬንያው ጋር ነው። እሱም ምንድነው ከአንገት በላይ ነው የሚባለው የለም። ከሌላው ጋር ተፋጠናል። ወደ ጦርነት እያመራን ነው። ከሱዳን ጋር፣ ከሶማሊያ ጋር፣ ከሶማሌላንድ ጋር እንዲህ አይነት እንትን ውስጥ ከቶናል። ቅርቃር ውስጥ ከቶናል። ተሰሚነታችን ጠፍቷል። ገጽታችን ተበላሽቷል። ያሳዝናል።
ይሄ በዲፕሎማሲማ እንደው በተለይ አብይ አህመድ ሁሉም አቅጣጫ ጎድቶብናል። ግን በተለይ የውጭ ጉዳይ ላይ አዲስ አበባ ላይ የከሰርነው ኪሳራ በቃል የሚገለጽ አይደለም። የውጭ እንትናችን በየጊዜው የመጡ መሪዎች ጥሩ ባይሆኑም በውጭው አካባቢ በምስራቅ አፍሪካ ላይ በ military ተፈሪ ነን፣ በ military አቅማችን ተፈሪዎች ነን። በሰላም የማስከበር ደግሞ አቅም አለው ተብሎ ዓለም እንደዚህ አይነት perception አለው። ቀደም ያለው ታሪካችንም ተጽዕኖ ፈጥሮበት ዓለም ሕዝብ እዚህ አካባቢ ጸጥታ ችግር አለ ሲባል ከአፍሪካ ኢትዮጵያ ናት ትዝ የምትላቸው። አሁን ባለፈው ሄቲ ውስጥ Haitians የሆነ ችግር አለ ተብሎ ሰው ሲፈለግ እኮ ኬንያ እኮ ናት የታሰበችው እና የኬንያ ፖሊስ ነው የሄደው። የኬንያ ፖሊሶች እንዲሄዱ ተደርጓል። እና ያልተለመዱ ነገሮች ናቸው እነዚህ። ኢትዮጵያ በየቦታው በሄደችባቸው ሰላም የማስከበር ቦታ ሶማሌ ውስጥ ስንት ንትርክ እንደነበረ ተዋርደን ነው ለምነን አታውጡም ብለን በዛ ደረጃ አንሰን አንሰን ነው የተገኘ ነው። ስምምነት የምንስማማው አገር ካልሆነ ከሶማሌላንድ ጋር ከምናምን ጋር ያለው ክብራችን ሁሉ ተነክቷል። እና በአጠቃላይ የዚህ የዲፕሎማሲ ግርማ ሞገሳችን እንትን ብሎ አሁን ይሄ mutual benefit የሚባለው ወይም ደግሞ በጋራ ጥቅም ላይ፣ በጋራ respect ላይ፣ መከባበር ላይ የተመሰረተ የውጭ ግንኙነት ነበራት ኢትዮጵያ። ያ ሁሉ ተሽሮ አሁን ይኸው ዝም ብለው መጥተው እና IMF ብዙ ጊዜ ያነሳነው ነገር አይደለም። በጣም እኮ ተደፍረናል፣ በጣም ተንቀናል፣ ተዋርደናል መሳይ።
ገለታው፣ እንግዲህ ምናልባት ይሄ መግለጫ የብልጽግና ኑዛዜም ልናደርገው እንችላለን። ከዚህ በኋላም ምናልባት ይሄ ፓርቲ በሚገባ ሀገር የመምራት አቅም ላይ ሆኖ ይቀጥላል ብሎ መጠበቅም የሚቻል አይደለም። በብዙ ነገሮች እየተዳከመ፣ በብዙ ነገሮች አገሪቱን መምራት በማይችልበት ቁመና ላይ የሚገኝ ስርዓት ስለሆነ የመጨረሻው መግለጫ ነው ባንልም ከዚህ በኋላ እንዲህ አይነት መግለጫ እናያለን ብለን አንጠብቅም። በተባበረ የህዝብ ክንድ ይህንን ለኢትዮጵያ በጣም በጣም ችግር የሆነን፣ ለኢትዮጵያ እንደው ቃሉንም መጥራት በዚህ በሚዲያ ላይ ደብራል፣ ነቀርሳ የሆነን ስርዓት ማስወገድ ምንም ምንም አማራጭ የለውም። እንደው በዚህ መግለጫ ላይ የተወሰኑ የሚያፍታቱ፣ ቢያንስ ልብ ያላቸው፣ ቅን የሆኑ፣ ስለመጣው አደጋ በደንብ ተገንዝበው ይሄ ነገር ልክ አይደለም፣ እየሮጥንበት ያለው፣ አይናችንን ጨፍነን እየገሰገስንበት ያለው ጎዳና ልክ አይደለም ብለው የሚያስቡ ሰዎች ይመጣሉ ብለን ጠብቀን ነበር። ነገር ግን አብረው የሚጋልቡ፣ አብረው የሚጮሁ፣ አብረው በአደጋው ላይ አደጋ የሚጨምሩ ሰዎች እንጂ ያሉበት መፍትሄ የሚሰጡ ሰዎች አልተሰባሰቡም። ቀደም ሲል አንተ እንዳልከውም ብቸኛ ሰው አብይ አህመድ ነው። አብይ አህመድ ያሰበውን ነገራቸው። ምናልባትም lecture ነው ያደረጋቸው። የምናወጣው መግለጫ እንዲህ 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 ነው ብሎ ነግሯቸዋል። በእርግጠኝነት አልተወያዩበትም። እነዚህን ሰዎች እንደፈለገ ወዲህ ወዲያ የሚጠመዝዝና የፈለገው ማድረግ የሚችለው አብይ አህመድ ነው። ከዳንኤል ክብረት ጋር ሆኖ ነው ይህንን መግለጫ ያዘጋጀው። ስለዚህ ምንም ትርጉም የሌለው፣ የሀገሪቱን ችግር የማይፈታ፣ የበለጠ ቀውስ ውስጥ የሚከት መግለጫ ነው ብሎ መደምደም የሚቻል ነው። እንደው ለመጨረሻ ጊዜ አስተያየት ስጥበትና ወደ ሌላ ርዕስ እንሂድ።
ትንሽ ጊዜ ወስደን ተወያየንበት ጥሩ ነው I think ይመስለኛል መሳይ። እንደው በመጨረሻ አጠቃላይ መግለጫው ሶስት target ያለው ነው የሚመስለው። አንደኛው በትግራይ አካባቢ ጠላት ብሎ ይፈረጀዋል እና ይሄ በኢትዮጵያውያን
በነገራችን ላይ ገለታው፣ ጠላት የሚለውን ስትገልጸው በኩል ደረጃ ባንዳ እያለ ደግሞ ለይቶ የሚያወግዛቸው አካላት አሉ። እንደውም ከግማሽ በላይ የህብረተሰብ ክፍል ኢትዮጵያ ውስጥ አሁን በብልጽግና ባንዳ ተብሎ ተፈርጇል።
አዎ፣ ይሄ በጣም ከባድ serious የሆነ ጉዳይ ነው። ከዚህ ከውሸቱ ከምናምኑ ከምንለው ውጪ ባሻገር ጠላት ብሎ የፈረጀው አካል አለ። እንግዲህ ጠላት ላይ ስምምነት ፈርሷል ማለት እኮ ነው መሳይ። ምንድን ነው የፕሪቶሪያ ስምምነት ምናምን ምን ይባላል? ጠላቶቻችን ካለ አንድ እንትን ማለት ነው። እና ጠላት ብሎ የፈረጀው ላይ ማዝመት ነው የሚቀጥለው። ስለዚህ ይሄ ጉዳይ እንዳለ ኢትዮጵያውያን አውቀን እንዴት ነው ወንድሞቻችንንስ ጠላት የምትለው ማንን ነው? እንደውም የበለጠ ትብብር አማራው ከትግራይ፣ ኦሮሞ ከጉራጌ ከምን ጋር ተያይዘን ይህንን ስርዓት መንቀል አለብን። ይሄ ጠላትነትን እያመጣ በአንድ በኩል ሰላም ስምምነት ተስማምቻለሁ ይላል፣ በሌላ በኩል ግን enemies ይላል፣ ጠላቶች የሚል ነው። አንዱ መግለጫ ይሄ ነው የተፈለገው። ሁለተኛው ከመደመር ውጪ መንገድ የለም ነው። ይሄ መድበለ ፓርቲ ስርዓት ምናምን የምትለውን አቁም፣ ዛሬም ተደመር ነው የሚለው አብይ አህመድ፣ ወደ ብልጽግና የሚወስደው እሱ ነው የሚለው። ስለዚህ ፓርቲዎች ይሄን የኢህአፓ ፓርቲ ምናምን ፓርቲ የምትሉት ፓርቲዎች ቀስ እያሉ በተለያየ ችግር ውስጥ ካልተደመሩ ማለት ነው ይገባሉ አይነት ነው አንድምታው። ሶስተኛው ምርጫ እየመጣ ነው። ለምርጫው ወደ ምርጫ እንገባለን። እንግዲህ የተደመሩ እንደነ ኢዜማ አይነት የተደመሩ ብቻ በምርጫው ላይ እንደሚሳተፉ ነው እየተናገረ ያለው። ስለዚህ serious ጉዳይ ስላለው ኢትዮጵያውያን እንተባበር ያልነው ባለፈው ያልነው ጉዳይ ዛሬ የበለጠ እንድናስብበት ይገባል የሚል ነው።
ገለታው፣ እንግዲህ የብልጽግናን መግለጫ ይህን ያህል ረጅም ጊዜ ወስደን ተነጋግረንበታል። ምናልባት በዚህ ደረጃ ለምን ክብደት ሰጥተን ቦታ ሰጥተን እንደተወያየንበት ተመልካቾች ይፈርዳሉ ወይም ይገባቸዋል ብለን እንጠብቃለን። ከተጻፈ ከመግለጫው ላይ ካሉት ቁም ነገሮች ይልቅ የተጻፈበት ወረቀት ዋጋ አለው እንደሚባለው በተለምዶ ከህገ መንግስቱ ይልቅ ህገ መንግስቱ የተጻፈበት ወረቀት ነው የሚል ብዙ ጊዜ ይነገር ነበርና ከዛ ያለፈ ምንም ትርጉም የሌለው ባዶ የቃላት ጋጋታ የሞላበት፣ የኢትዮጵያን ነባራዊ ሁኔታ የማይገልጽ፣ በአጠቃላይ ደግሞ ብልጽግና ለለውጥ እንዳልተዘጋጀ፣ ሀገሪቱን ከገባችበት ቀውስ ውስጥ ለማዳን ፈጽሞ ፍላጎትም ዝግጅትም የሌለው እንደሆነ ያስመሰከረበት፣ ገደል አፋፍ ላይ ቆሞ የሚፎክርና የሚሸልል ጀብደኛ ፓርቲ መሆኑን ያሳየበት መግለጫ ነው ብሎ በአጭሩ መዝጋት የሚቻል ነው። እስቲ ወደ መቀሌ ደግሞ እንሂድ። መቀሌም መግለጫ አውጥታለች። ህወሓት መግለጫ አውጥቷል። የህወሓት መግለጫ፣ የደብረ ጽዮን የሊቀመንበሩ የዶክተር ደብረ ጽዮን መግለጫ ከፌዴራል መንግስት ወይም ደግሞ ከአብይ አህመድ አገዛዝ ጋር ሆድና ጀርባ መሆናቸውን በግልጽ የታየበት፣ በፊትም የነበሩትን በደንብ የተረጋገጠበት፣ በተወሰነ ደረጃ በትግራይ አንተ ቀደም ሲል የገለጽከው የጦርነት ዳመና ሊኖር እንደሚችል ፍንጭ የታየበት ነው። በአንጻሩ ደግሞ ከጊዜያዊ አስተዳደሩ ከጀነራል ታደሰ ወረደ ጋር ተስማምተው መስራት እንደሚፈልጉ፣ በፊት ከነበረው ከጌታቸው ረዳ ጋር ያው ምንድን ነው የፍጥጫ ፖለቲካ ነበረ። አንዱ አንዱን ጉድጓድ ሲምስ ነበረ። በጣም ለትግራይ ቀውስ የፈጠረ ግንኙነት ነበራቸው። አሁን ግን ተስማምተናል፣ ይህንን አስተዳደር ተቀብለናል፣ ከአስተዳደሩ ጋር ያለንን ድርሻ ይዘን እንሰራለን የሚል ለአስተዳደሩ እውቅና የመስጠት መግለጫም አድርገን ልንወስደው እንችላለን። በተረፈ በፕሪቶሪያው ስምምነት እንደ ተግባራዊ እንዳይደረግ ከማንም በላይ ፌዴራል መንግስቱ ትልቅ እንቅፋት እንደሆነ የተገለጸበት ነው። አፋር ላይ እየሰለጠኑ ያሉት፣ እየተዘጋጁ ያሉት የትግራይ ኃይሎች በዋናነት በአብይ አህመድ ፋይናንስና የፖለቲካ ድጋፍ እየተሰጣቸው እንዳለም በሊቀመንበሩ በኩል ተጠቅሷል። ብዙ ነገሮችን ነው ያነሱት። ምናልባት ከኤርትራ ጋር ህወሓት የጀመረውን ግንኙነት በተመለከተ ነው። በድንበር አካባቢ ብልጽግና ጀምሮት መንገድ ላይ የተውን እኛ ቀጠልን እንጂ አዲስ ነገር የለውም ነው። የህዝብ ለህዝብ ግንኙነት መቼም የሚያስፈልግ ነው። ያንን ነው ያደረግነው፣ ከዛ የተለየ ነገር የለም የሚልም ነገር አንስተዋል ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል። ገለታው፣ እንዴት አገኘው የመቀሌው መግለጫ?
ልክ ብልጽግና ስነ ልቦናው መጠናት አለበት እንዳልነው ህወሓትም እንደዛ። የህወሓትን መግለጫ ያየህ እንደሆነ የማይማር፣ ዘመን የማይሽረው፣ በቃ ደግሞ ተቸካይ ይላሉ። ደግሞ እነሱ በጣም ይገርማል እኮ፣ የመቸከል ስም አለው። ተቸክለው የቀሩ እኮ ናቸው። ትንሽ ለውጥ የማይሸታቸው ናቸው እና ምንም የቃላት ለውጥ እንኳን አታይበትም። በቃ በዛሬ ስንት ዓመት የወጣ መግለጫ ተመሳሳይ ነው፣ አንድ አይነት ነው። በተለይ እነዚህ ሁለት የጥላቻ ካርዶች አሏቸው። አንደኛው ይሄ በተለይ የተፈናቀሉ ይመለሱ የሚለው፣ እንዳይመለሱ የሚያደርጉት ራሳቸው እዛው አካባቢ የወጡ ሰዎች በተለይ ሲናገሩ በምን ፖለቲካ እንሰራለን ይላሉ አለ አንድ የትግራይ ወንድማችን ሲናገር በጣም እኮ ያስገርምሃል እኮ። ከተመለሱ የተፈናቀሉ ሰዎች ወደ ቀያቸው ከሄዱ በምን ፖለቲካ እንሰራለን ይቆዩ ይላሉ አለ። በጣም ያስገርማል። ሁለተኛ ይሄ የትግራይ ግዛታዊ አንድነት የሚሉት ነገር ነው ሁለተኛው ካርዳቸው። እና የትግራይ ግዛታዊ አንድነት በህገ መንግስቱ መሰረት የሚባለው ነገር ነው። መቼም እኮ አይገባ፣ መቼም ብዙ የማይገባ ነገር አለ የሀገራችን ፖለቲካ ውስጥ። የትኛው ህገ መንግስት ወልቃይት የትግራይ ነው እንደሚል አናውቅም። የትኛው እንግዲህ የአማራን ከሆነ አማራ ህገ መንግስት ወልቃይት የትግራይም ነው የአማራም ነው አይልም። የፌዴራል መንግስቱ ወልቃይት የአማራም ነው የትግራይም ነው አይልም። በየትኛው ህገ መንግስት እንደሆነ የትግራይም አይልም። የለም፣ እንደዚህ በግልጽ የተቀመጠ ነገር የለም። እና እንደዚህ የሚጠቅሱት ነገር አላቸው። በህገ መንግስቱ መሰረት ህገ መንግስታዊ ግዛት፣ ህገ መንግስታዊ የሚሉት ነገር አለና ይሄ ለመተባበር አይሆን፣ ለመነጋገር አይሆን፣ እንዲሁ እያከረሩ እያከረሩ ወደ ግጭት ለመግባት የሚያኮበክቡ ነው። ሁል ጊዜም የማይሽር ነገር ነው ያለውና እኔ በህወሓት ምንም ሲማር አናየውም። አሁን ቅርቃር ውስጥ ነው ያለ ይሄ ፓርቲ። እንግዲህ በአንድ በኩል ምርጫ ቦርድ አፍርሶታል። አብይም ዱብ ዱብ እያለ ነው። እንግዲህ የዚህ የፌዴራል አቅም ካገኘ መጨረሻውን እንትን ማድረግ ይፈልጋል። ከትግራይ ህዝብ ጋር ተጋጭቷል ይሄ ፓርቲ። ሌላ ስምረት ይሁን ማንም ይበለው ብቻ አፋር ውስጥ የተደራጀ ኃይል ሊወጋው ተነስቷል። እና በዚህ መካከል የሚያወጣው መግለጫ የፖለቲካ ስምምነት እንፈልግ፣ dialogue እናድርግ፣ ምክክር አድርገን የፖለቲካ solution እናምጣ ሳይሆን ግጭት የሚያመጡ ናቸው። እና በእነዚህ ሁለት የተሳከሩ ኃይሎች መሳይ ተመልከት። በዚህ በኩል ብልጽግና ኢህአዴግ ማለት ነው፣ ራሱ ህወሓት ያሳደጋቸው ልጆች፣ በዚህ በኩል ደግሞ እነ ራሳቸው እነ ደብረ ጽዮን፣ በእነዚህ ሁለት ሰዎች ግጭት ስንት ጊዜ ነው የምንከስረው ነው? ስንት ጊዜ ሀገሪቱ ትቃጠል? ስንት ጊዜ ሀገሪቱ መከራ ትይ? እነዚህ እኮ መነቀል ያለባቸው መራራ ስሮች እኮ ናቸው። አንድ ጊዜ አንድ ሰው፣ አንድ ትልቅ አስተማሪ ናቸው፣ ሲናገሩ ምን አሉ መሰለ መሳይ፣ ግቢ ያለኝ ያሉ፣ ትልቅ ግቢ፣ እና እዛ ግቢ ውስጥ ያው ማታ ማታ ስገባ በቃ እንዲህ በእንቅፋት የሚጠልዘኝ የዛፍ ተቆርጦ ስር አለ አይደለ? የዛፉ እንትን የዛፉ ስር አለ አሉ እና
ጉቶ የሚባለው ማለት።
ጉቶ እና ከዛ መቶኝ ተንገዳግጄ እድናለሁ አሉ። እና ከገባሁ በኋላ ቤት እንደው ይሄንን እንደው ነገ እንትን እላለሁ አሉ። አላረገውም አሉ። በቃ ረጅም ጊዜ እንደዚሁና አንድ ጊዜ ጥርሴን ሊያስለቅመኝ ምንም አልቀረኝ አሉ። እና በዛ በማግስቱ ቤተሰብ አስተባብሬ ነቀልኩ አሉ። ያለ ሀሳብ እወጣለሁ፣ ያለ ሀሳብ እገባለሁ። ከዛ በኋላ ግን እየዛትኩ ብዙ ጊዜ ዋጋ ከፈልኩ አሉ። እና ጉቶች ናቸው መሰለኝ። ብልጽግና የሚባል ፓርቲ ራሱን አንዴ ኢህአዴግ አንዴ አሁን ምን ይላል እዚህ መግለጫው ላይ? የማንነት ፖለቲካን ድባቅ መተነው አብቅቶለታል የብሔር ፖለቲካ ይላል መግለጫው ላይ አይተዋል። የት ነው የማንነት የብሔር ባንክ ፈጥረው አይደል መከራ እያየን ያለ ነው። አገሪቱማ ለመውጣት ያን ፈልቅቃ መውጣት መከራ እያየች ነው ያለችው።
ወጥቼ ህወሓት ነው የማንነትን ፖለቲካ መተነዋል የሚለው?
ብልጽግና ነው እንጂ። ብልጽግና የማንነት ፖለቲካን ሀገሪቱን አላቀና ከማንነት ፖለቲካ ተላቀናል ይላል። አሁን እዚህ መግለጫ ያወጡት መግለጫ ዛሬ ያወጡት መግለጫ ላይ። እና እንግዲህ ተመልከት፣ ይሄ አገሪቱ በህገ መንግስት ደረጃ የማንነት ፖለቲካን የስልጣን መሰላል ያደረገች ሀገር፣ ፌዴሬሽን ምክር ቤትን በማንነት የገነባች፣ ተወካዮች ምክር ቤትን በማንነት የገነባች፣ ደግሞ ስትወጣ ቀስ ብላ በተለየ መዋቅራዊ ለውጥ መውጣት ሲገባት ዝም ብሎ አንድ ብልጽግና የሚባል ፓርቲ አቋቁመናል ብለው እንደዚህ የሚፎክሩ ናቸው። እና የእውቀት ችግር አለ፣ የጥበብ ችግር አለ፣ የስነ ልቦና ችግር አለ። እና ኢትዮጵያን አይመጥኑም እነዚህ ሰዎች። መከራችን እንዳይበዛ ያለው ሚስጥር አንድ ነው። Divided we fall ይላሉ አይደለም? United we stand ይላሉ። እና ከተባበርን እንቆማለን የሚለው ሚስጥር ዓለም ገብቶታል። ኢትዮጵያውያን ያንን እንደገና ገንዘብ ማድረግ ያለብን ይመስለኛል።
ገለታው፣ ካንተ ብዙም የተለየ አይደለም፣ ግን በተወሰነ ደረጃ ህወሓት ጋር በተያያዘ ያው የሁል ጊዜ አቋማችን ነው። እነዚህ አሁን ሀገር ከገደላ ጫፍ ያደረሱ የብልጽግና ሰዎችንም የፈጠሩት እነሱ ህወሓቶች ናቸው። በኢትዮጵያ የጎሳ ፖለቲካ የሀገሪቱ የስርዓተ መንግስት እስኪሆን ድረስ ያደረጉት ህወሓቶች ናቸው። የአንበሳው ድርሻ ኢትዮጵያን እንደዚህ መከራ ውስጥ እንድትገባ በማድረግ ረገድ ምንም ጥርጥር የለውም። እነ አብይ አህመድ የነሱ ቤት ተንጎዳጉደው እነሱ ቤት ተሯሩጦ አደጉ። አሁን ከአባቶቻቸው ወይም ደግሞ ከዚህ ከብሔር ፖለቲካ ምንድን ነው ታላላቆቻቸው የበለጠ ሀገሪቱን ችግር ውስጥ እንደከተቱም ይህ ነባራዊ ሀቅ ነው፣ የሚቀየር አይደለም። ነገር ግን በተወሰነ ደረጃ አሁን ኢትዮጵያ እየገባችበት ካለው ሁኔታ አንጻር እዛ እግሩን እንዳይተክል፣ ብልጽግና እግሩን እንዳይተክል በማድረግ ረገድ ህወሓቶች ከነ ጉድፋቸው ከነ ችግራቸውም ቢሆን ብልጽግና እግሩን እንዳይተክል ያደረጉበት አካሄድ በተወሰነ ደረጃ በአዎንታዊ መልኩ ሊነሳ ይችላል። ከተቻለ ተጠራርገው ሁለቱም አባትም ልጅም ታላቅም ታናሽም ተጠራርገው ከኢትዮጵያ ፖለቲካ ውስጥ እንዲጠፉ የኢትዮጵያ ሕዝብ የምንጊዜ ምኞት ነው፣ የትግራይም ጭምር። ነገር ግን አሁን ባለው በጊዜያዊነት ብልጽግና እግሩን እንዳይተክል አድርገውታል። ይህ እኮ ትልቅ ነገር ነው። ብልጽግና የሚባል ጸረ ኢትዮጵያ፣ ጸረ እድገት፣ ጸረ ሕዝብ፣ ጸረ ድሃ የሆነን ይህንን ስብስብ ትግራይ ላይ እግሩን እንዳይተክል ማድረጋቸው ምንም እኮ በኢትዮጵያ በተወሰነ ደረጃ ኃይልህንም ልከህ እኮ ማታስተዳድረው ክልል ትግራይ ነው። በቃ ያለችው ብቸኛ መጠምዘዣ በጀት ነች። በጀቷን እያስፈራራ በዛ ትቆይ ይሆናል እንጂ በተረፈ የምታወጣው ፖሊሲም ሆነ ማንኛውም ነገር ትግራይ ላይ ተግባራዊ አይደረግም። ስለዚህ እንዲህ አይነት ነገር እንዲሆን ለጊዜው ማድረጋቸው በተወሰነ ደረጃ በአዎንታዊነት ሊነሳ ይችላል። ይሄ መፍትሄ ነው እያልኩ አይደለም። ህወሓት ለሁሉ ነገር ተጠያቂ ነው፣ ለሁሉ ነገር። እንደውም በዚህ በመጨረሻው ሰዓት ከጥፋቱ ተምሮ ላለፉት 50 ዓመታት በትግራይና በኢትዮጵያ የፈጠረውን መዓትና መከራ ለመካስ ግድ የለም ቆሞ ቀር ሆነን ቀርተናል፣ ከዛ ተመልሰናል፣ በመጨረሻው በስተርጅናችን ጸጽቶናል ብለው ህዝቡን የሚክሱበትን ፖለቲካ ቢከተሉ እውነት ይሄ ማለፊያ ነው ለነሱም፣ ለታሪካቸውም፣ ለሀገሪቱም፣ ለትግራይም ትልቅ ውሳኔ በሆነ ነበረ። ግን አላደረጉትም። አሁንም ግትርነት ላይ ነው ያሉት። ግን በተወሰነ ደረጃ ብልጽግናን መገዳደራቸው በራሱ እኔ ቀላል ነው የሚባል ነው ብዬ አላምንም። ምን ይላል በመግለጫቸው ላይ? ከእንግዲህ 360 ዲግሪ አንከበብም ብሏል። ይህንን አረጋግጠዋል። ያኔ ይሄ siege የሚባለው በ360 ዲግሪ ትግራይ ተከባ በኤርትራ በኩል፣ በአማራ በኩል፣ በአፋር በኩል ተከባ የነበረበት ሁኔታ ለትግራይ ትልቅ ሰቀቀን ነበረ። አሁን ያ የለም። እውነታቸውን ነው። በትግራይ በኩል ማነው በኤርትራ በኩል የለም፣ በአማራም በኩል የለም። መክበብ አይችልም አብይ አህመድ። ከአማራ ጋርም ሆነ ከሁሉም ጋር ሰላም መፍጠር ነው የምንፈልገው። ይሄ ራሱ ቀላል የሚባል ቃል አይደለም።
ይህንን በተግባር ብናየው የበለጠ ለኢትዮጵያ ይጠቅማታል፣ ለሁለቱ ህዝቦች ይጠቅማል። ከአማራ ጋር፣ በተለይ ከአማራ ጋር የትግራይ ህዝብ መገናኘት አለበት፣ መነጋገር አለበት። አብይ አህመድ ሰሜኑን አባረዋለሁ፣ ሰሜኑን እግሩን ከመሀል ሀገር እነቅላለሁ ብሎ ነው እርምጃ እየወሰደ ያለው። ሰሜኖች ተባበሩብኝ ብሎ ነው ጓዳ ምንድነው በየኮሪደሩ እያለቃቀሰ ያለው። ሰሜኖች መተባበር አለባቸው ኢትዮጵያን ለማዳን። ህወሓት ለዚህ ተዘጋጅቶ ከሆነ እሰየው ነው፣ መንገዱን ጨርቅ ያድርግልህ ብሎ መቀበል ነው የሚገባውና በተወሰነ ከአንተ ጋር ለያለው ግን ህወሓት በኢትዮጵያ አንጻር የፈጠረውን አደጋና ከዚህም አደጋ ሳይማር አሁንም በግትርነት ያለበትን አንዳንድ አቋሞቹና ውሳኔዎችን ግን አጥብቀን የምንቃወም መሆኑን ነው አስተያየቱን ለመስጠት የፈለግኩት።
አዎ፣ ልክ ነህ። I think እንለያለን እዚህ ላይ ይመስለኛል። እኔ ህወሓት በምንም አይነት እንደውም በ transitional justice በምንለው በሽግግር ፍትህ ውስጥ ተጠያቂ መሆን ያለበት ፓርቲ ነው። የትግራይ ህዝብ መራራ ትግል አድርጎ ከዚህ ስርዓት መላቀቅ አለበት። ምንም አማራጭ የለውም። ምንም መላቀቅ አለበት ከዚህ ህወሓት ከሚባል ድርጅት። አሁን የተነሱ አንዳንድ ህዝባዊ እምቢተኝነቶች አሁን ትግራይ ውስጥ ለመጀመሪያ ጊዜ ነው አይተን ማናቀው፣ በህወሓት ላይ ያለ ተቃውሞ አይተን አናቅም። እንደዚህ አይነት ይሄ ተደራጅቶ አዲስ ኃይል ማብቀል ይኖርበታል። ምንድነው አብይ አህመድን መቃወሙ እና በዛ የብልጽግና እግር እንዳይገባ ማድረጉ ብቻውን እንደ አንድ ነጥብ እኔ አላየውም መሳይ። እና የትግራይ ህዝብ በዚህ ሳይዘናጋ ታግሎ ለውጥ አምጥቶ ከጎኑ ካለ ሌላ ወንድሙ ከአማራ ጋራ ከኦሮሞ ጋራ ትብብር ፈጥሮ እነዚህ ሁለት ኃይሎች ብልጽግና፣ ህወሓት የሚባሉ ድርጅቶች እነሱ እኔ መሄድ ያለባቸው ነው ይመስለኝ። ሁለቱም እንግዲህ እየተቃጠሉ ናቸው። ህወሓትም እየተቃጠለ ነው። አሁን ያለው faction ራሱ ከነ ደብረ ጽዮን መካከል እኮ እንትን አለ፣ መከፋፈል አለ ውስጣቸው ራሱ። የዚህ የጌታቸው ቡድንን ትተነው ማለት ነው። ሲደግፍ የነበረ ምሁር በሙሉ ከህወሓት ባቡር ላይ ወርዷል። ብልጽግና እዚህ እየተቃጠለ ነው። አሁን ትልቁ ሂሳባችን የኢትዮጵያውያን ሂሳብ መሆን ያለበት እነዚህ እየከሰሩ ያሉ ፓርቲዎች ድርጅት እንበላቸው future ኣችንን እያበላሹት ነው። ከነዚህ political solution መቼም ከእባብ እንቁላል ነው አይደለም የሚለው የሀገራችን ሰው፣ ብዙ የዓለም ህዝብ ይለዋል። ይሄንን አይጠበቅም። Expectation ሊኖረን አይገባም። ተስፋ መቁረጥ ያለው ያ ወንድማችን እውነት ነው። ደግሞ ተስፋ ቆርጠን ህብረተሰቡ እንደው ታግሎ ታግሎ ለውጥ እንዲያመጣ ከሚል ነው መሳያችንን የሚያነሳሁት ሀሳቡን።
እንግዲህ ወደሚቀጥለው ርዕስ እንሂድ። ሁለት ርዕሶች አሉን። በአጫጭሩ ምላሽ ሰተንባቸው ወይም ደግሞ አስተያየት ሰተንባቸው ዝግጅታችንን የምናበቃ ይሆናል። ቀደም ሲል ብልጽግና ኢትዮጵያ ሰላም እንደሆነች፣ ኢትዮጵያ ከጥልቁ ገደል ወጥታ፣ ከጥልቁ ድቅድቅ ጨለማ ወጥታ ወደ ብርሃናማ ቦታ እየሄደች ነው የሚል በጣም በጣም የተሳከረና የተበላሸ ሪፖርት ሲያወጣ የአሜሪካው የፕሬዚዳንቱ አማካሪ ስቴቨን ሚለር ኢትዮጵያ ያለውን ቀውስ እንደ ምሳሌነት ተጠቅመው የገለጹበት ንግግር መነጋገሪያ ሆኗል። በነገራችን ላይ ለአብይ አህመድ አገዛዝ ትልቅ ውርደት ነው። አሜሪካንን ከሚያህል ሀገር፣ ያንን ሀገር ከሚመራው ፕሬዚዳንት አማካሪ ኢትዮጵያ በግጭትና በቀውስ ማጣቀሻነት በየንግግሮቹና በየቃለ መጠይቆቹ መምጣቷ ምን ያህል ችግሩ ኢትዮጵያ ውስጥ እንዳለ እንግዲህ አሜሪካንን መረጃ የአሜሪካንን ብዙ ነገሮችን የምታጣጥለው አይደለም። መሬት ላይ ያለው ነገር በደንብ ስለሚያነቡ በተለያዩ መንገዶች የሚናገሩት ነገር ትክክለኛ መሆኑን ከአብይ አህመድ አስተዳደር ይልቅ የአሜሪካ መንግስት ስለ ኢትዮጵያ ያለው መረዳትና መረጃ ትክክለኛ ሆነው ብለን የምንቀበለው ነው። ለማንኛውም ስቴፈን ሚለር የአሜሪካ ፕሬዚዳንት አማካሪ ናቸው። ሰሞኑን ከዲሲ ከዋሽንግተን ዲሲ ጋር የተያያዘ ፖለቲካ ተፈጥሯል። እዚህ አካባቢ ዋሽንግተን ዲሲ ስርዓት አልበኝነት ቀውስ አለ። ያ ቀውስ ደግሞ ለመግታት የአሜሪካ መንግስት ዋሽንግተን ዲሲን በፌዴራል መንግስቱ ስር ለማድረግ እንቅስቃሴ መጀመሩ ቁጣን ቀስቅሷል። ያው ዋሽንግተን ዲሲ የሀገሪቱ የአሜሪካ ዋና መቀመጫ ከተማ ናት። የመንግስቱ መቀመጫ ከተማ ናት። በየትኛውም ግዛት ውስጥ አይደለም ያለችው፣ ራሷን ችላ የምትተዳደር ከተማ ናት። የራሷ የሆነ ነጻነት ያላት ከተማ ናት። ያንን ነጻነት ማነው አሳልፎ የሚወስድ ውሳኔ ነው ትራምፕ ያዘጋጀውና ለዚህ ምክንያታቸውን እየገለጹ ነው። ይህን የምናደርገው ዋሽንግተን ዲሲ እንደ ባግዳድና እንደ አንዳንድ የኢትዮጵያ አካባቢዎች ቀውስ ስላለባት ነው ይላሉ። እስቲ እንስማቸውና አስተያየት እንስጥ።
The president has been very clear that he is going to take the action necessary to secure the city of Washington for the people who live here, for all the American people and all who visit here. It's our capital city. It is more violent Than Baghdad. It is more violent than parts of Ethiopia, parts of many of the most dangerous places in the world. It's really shocking.
እንግዲህ ገለታው እንደተከታተልከው ነው። ስቴፈን ሚለር እኚህ ሰው እንግዲህ በፕሬዚዳንት ትራምፕ በጣም ታማኝና ባለፈውም የመጀመሪያ የስልጣን ዘመናቸውም ከፍተኛ አማካሪ የነበሩ ናቸው። አሁንም ዋና የትራምፕ አስተዳደር ግንባር ሆነው በየቦታው የሚቀርቡ ናቸውና ኢትዮጵያን ቀውስ ያለባት ሀገር በሚል እንግዲህ ከባግዳድ፣ ባግዳድ እንደውም አሁን ሰላም መሰለኝ፣ እንዴት ባግዳድን እንደጠቀሱ አላቅም። ባለው ሁኔታ ባግዳድ ሰላም ናት የበፊቱን ታሪክ ካልሆነ በስተቀር። አሁን ግን ኢትዮጵያን የጠቀሱት እንደ ማጣቀሻ የሆነ የኢትዮጵያ የተወሰነ ክፍል አሁን ዲሲ ላይ ካለው ቀውስ ጋር አነጻጽረው ነው ያቀረቡትና ያው የፖለቲካ ጨዋታውን እንረዳለን። ይህን ያህል ቀውስ ዲሲ ላይ የለም። እኔ አሁን የምኖርበት አካባቢ ነው ዲሲ። በዚህ ደረጃ የሚገለጽ ቀውስ የለም። አው ግድያ አለ፣ ስርዓት በተወሰነ ደረጃ የሆነ ስርዓት አልበኝነት ይኖራል። ግን አሁን ኢትዮጵያ ካለው ቀውስ አንጻር ሊጠቀስ አይችልም። ለፖለቲካቸው ሲሉ ማንሳታቸውን እንደ አንድ ነገር እንውሰደውና ግን ኢትዮጵያ በዚህ አንጻር ከሌሎች ዓለም ላይ ካሉ አካባቢዎች ተለይታ በምሳሌነት መጠቀሷ የሚያሳየው ምን ያህል ችግር እንዳለ፣ ምን ያህል እንዳሳሰባቸውም ጭምር የምንረዳበት ነው ብዬ ነው የወሰድኩትና ገለታ እንዴት አየው?
ትክክል ነው የሰውየው ንግግር። I think ምንድነው፣ ጸጥታው እንደዚህ የሚቀጥል ከሆነ በስም የተጠቀሱ እነ ባግዳድ እነ ኢትዮጵያ አካባቢ ያለው እና በሌሎችም most dangerous ይላሉ መጨረሻ ላይ። Most dangerous ማለት ብዙ አደገኛ ሀገሮች አሉ፣ ግን ስም የሌላቸው ደግሞ አደገኛ ሁኔታ ውስጥ የገቡ ሀገሮች አሉ። እንደነ ኢትዮጵያ ነው ተብላ የተጠቀሰው። እና እኛ የምንወስደው እንግዲህ የዚህ የዋሽንግተን ዲሲ የ state መሆን አለመሆን ጉዳይ ያው የሀገሩ ሕዝብ አጀንዳ ነው። የዋሽንግተን ዲሲ ነዋሪ የፖለቲከኞቹ አጀንዳ ነው። እሱን ትተን እነሱ ይሄ ዴሞክራት ሀገር ነው ለጸጥታ ይበሉት ለምን በተወያይተው የሚፈቱት ይሆናል። ግን ኢትዮጵያ እንደ ምሳሌ እንዳልከው የሆነች፣ አሁን ብዙ ጊዜ ሀገሮች መጠቀስ ያለባቸው በመልካም ነው አይደለም? እኛ አሁን እንጠቅሳለን። የፌዴራል ስርዓት ስናነሳ እንደ አሜሪካ እንላለን እኮ አይደለም? የአሜሪካ የፌዴራል ስርዓት ለምሳሌ ይሄ ጥሩ አለው፣ ጥሩ ነገር አለው፣ እንማራለን ከዚህ እንላለን። የኢትዮጵያ የፌዴራል ስርዓት በጣም አደገኛ የፌዴራል ስርዓት ከሚባሉ የኛ ይጠቀሳል። የፌዴራል ስርዓት የሚያስተምሩ ሰዎች ማለት ነው ሀገሮች መምህራን በጣም አደገኛ የሚባለው የኢትዮጵያ ነው ይባላል። እና አሁን ደግሞ ከተማ እንግዲህ የሰላም ጉዳይ ሲነሳ የዚህ ህገወጥነት ማለታቸው እኮ ነው። ህገወጥነት በጣም የ violence የተባለው ህገወጥነት ረብሻ እንዳይሆንብን፣ እንደነ ኢትዮጵያ እንዳይሆን መላ ማበጀት አለብን ነው የሚለው ነገር ለእኛ ትልቅ ትርጉም ነው ያለው። አንደኛ እኚህ ሰው ዝም ብለው አይደለም ወደ ኢትዮጵያ አፋቸው ውስጥ ልቅ አላለች። ይነጋገራሉ፣ አማካሪ ናቸው። ኢትዮጵያ አሁን በእነሱ በአሜሪካውያን ፖለቲከኞች ዘንድ በአንድ ሰላም ያጣ አካባቢ በምድር ላይ በዚህ ምድር ላይ ካሉት ሀገሮች አንዷ ናት ተብላ ተደምድሟል መሰለኝ። ይሄ አቋም አለ ማለት ነው። ይህንን ነው የሚያሳየን። እቺ ቃሉ አንድ ቃል ብትሆንም፣ ኢትዮጵያ የምትል ምሳሌ ያስገቡ ቢሆንም፣ ነገር ግን ይሄ understanding አለ ማለት ነው በአሜሪካውያን ፖለቲከኞች ዘንድ። እንደዛ እንዳንሆን እኮ ነው እያሉ ያሉ። እንደ ኢትዮጵያ እንዳንሆን ነው፣ እንድንሆን አይደለም እኮ፣ በበጎ ምሳሌ አይደለም እንዳንሆን፣ እንደዚች ሀገር እንዳንሆን ማለት በጣም ያሳዝናል። ግን በአንድ በኩል ደግሞ እንግዲህ በውስጥ understand አድርገዋል ማለት ነው መሳይ። የኢትዮጵያና አንዳንድ ጊዜ በደብዳቤ ሲጻጻፉ ምን ሲሉ ስልክ ሲደዋወሉ እንደው ለዘብተኛ ይመስላሉ። ነገር ግን ይሄ ምሳሌ የሚያሳየን ኢትዮጵያ most dangerous ከሚባሉ ሰላም ካጡ violence፣ ይሄ በየጊዜው ባስ ሲሄድ አንድ ሰው 40 ሰው ተያዘ የሚባለው ነገር፣ ግለሰቦች በባንክ ገንዘብ አስገቡ እየተባሉ ያለው ዘረፋ፣ መውጣት መግባት የማይቻልባት ምድር መሆኗን ዛሬ ነው የገለጹት የአሜሪካ ባለስልጣናት ብዬ አምናለሁ። መሳይ፣ ዛሬ ሀቁን ተናግረዋል እና ያሳዝናል። እንደ ኢትዮጵያ እናሳዝናለን። ግን የሚያሳየው ትልቁ የፖለቲካ መልእክት በአሜሪካውያን ፖለቲከኞች ዘንድ ይሄ understanding አለ ማለት ነው ማለት ነው።
ገለታው፣ ቀደም ሲል በመግቢያችንም ያልነው ነው። የኦክስፎርድ የእንግሊዝኛ መዝገበ ቃላት ፍቺ ውስጥ ኢትዮጵያ ረሃብ የሚለው ምሳሌ ማጣቀሻ ናት። ረሃብ የሚለውን ብያኔ ሲሰጠው dictionary ወይም መዝገበ ቃላቱ ኢትዮጵያ famine እያለ ይገልጸዋል። እና ምናልባት ከዛ እንውጣ አላቅም። አሁንም ድረስ የረሃብ ተምሳሌት ተደርገን በእንግሊዝኛው ያው የኦክስፎርድ dictionary ወይም መዝገበ ቃላት በዓለም ዙሪያ በጣም የተሰራጨና ሁሉም ቤት አለ ብለን የምንጠቅሰው መጽሐፍ ነው እና እዛ ላይ ምሳሌ ተደርገናል። አሁን ደግሞ ለግጭት ለቀውስ ማጣቀሻ እየተደረግን ነው። ከአሜሪካ ከጀመረ የሚቆም አይደለም። ያው አሜሪካ ለሁሉ ነገር ምሳሌ እያደረጉ ሀገራት ይጠቅሳሉና ነገ ከነገ ወዲያ በየቦታው ለአንድ ቀውስ ማጣቀሻ አንድ ከተማ ላይ የሆነ ብጥብጥ ካለ እንደ ኢትዮጵያ የሚል ነገር እንዲለመድ አንፈልግም። ይህን ስማችንን አሁን በረሃብ የተከተበው ስማችንን በቀውስና በግጭት ኢትዮጵያ በዚህ ተጠቅሳ አታውቅም። ኢትዮጵያ ሰላማዊ ሀገር ናት። ኢትዮጵያ በጣም conservative የሆነ፣ በጣም ለባህሉ ለእምነቱ ትሁት የሆነ፣ እዚህም መጥተን ብዙዎች የሚመሰክሩልን ይህንን ነው። አሁን ከቅርብ ጊዜ ወዲህ ነው በዚህ በግጭት በቀውስ ስማችን እየተጠራ ያለውና ያ ስማችን እንዳይተከል ማድረግ አለብን። እኛ በዛ አንታወቅም፣ መጠራት የለብንም። የራቡንም ታሪክ የዚህንም ቀውስ ታሪክ የሚቀይር ትውልድ መምጣት አለበት። ከዛ አንጻር ይሄ እንዳይለመድ በተወሰነ ደረጃ ይህን ነገር በዚሁ መቅጨት የሚገባ ነው። አብይ አህመድ እስካለ ድረስ በእርግጥ ይሄ መጠሪያችን ሊጠቀስ ይችላል። ምክንያቱም ሰውየው በግጭት በቀውስ በጦርነት ካልሆነ ሀገር መምራት አይችልም። እነዚህ ግጭት፣ ጦርነት፣ ቀውስ ጋብ ካለና ከቀነሰ አብይ አህመድ በስልጣን እንደማይቆይ አድርጎ ያስባል። በእርግጥም አይቆይም። ምክንያቱም እውቀት፣ ውጤት፣ የአእምሮ ብቃት፣ merit የሚባለው እነሱ የሚመለኩበት የሚሰፈሩበት የስልጣን ውድድር ይመጣል። የዛን ጊዜ አብይ አህመድ ጭራ ነው የሚሆነው፣ ከማንም በታች ነው የሚሆነው ባለው አቅም። ስለዚህ ሁል ጊዜ ግጭትን፣ ጦርነትን እየፈለፈለና እያራባ በስልጣን መቆየት ነው የሚፈልገውና ከዚህ አንጻር ትውልዱ ይህንን ዘመን መቋጨት፣ ይህንን ዘመን እንዲያበቃ፣ ምዕራፉ እንዲገባደድ፣ በሩ እንዲዘጋ ማድረግ አለበት። ገለታው፣ እንደ ወደ ሁለት መጨረሻው ርዕስ ከመሄዴ በፊት።
የግድ ነው መሳይ፣ የግድ ወደዛ ምዕራፍ ኢትዮጵያውያን ተባብረን መራመድ አለብን። ከሁሉም በላይ ሰላም ማጣት በቃ በሙሉ ህይወታችንን የሚነካ ነገር ነው። ሰውየው የሚመከር አይደለም። ዛሬ አንድ ነገር ሰማሁኝ። አንድ የሃይማኖት ሰው ናቸው የሚነግሩኝ መሳይ፣ እና አብይ ጋራ እነዚህ ከፍተኛ የሃይማኖት ሰዎች በቅርቡ ሄደው ነበር አሉ እና እንጸልይልህ አሉት አሉ መሳይ፣ እንጸልይልህ፣ ለራሳችሁ ጸልዩ፣ ጨለማ ነው ትላላችሁ እናንተ መንግስት፣ ራሳችሁ ናችሁ ጨለማ ብሎ አባረራቸዋል። በጣም ትላልቅ ሰዎችን ስማቸውን አላነሳም፣ የሄዱትን ሰዎች የተወሰኑትን ደግሞ እናውቃቸዋለሁ እንደዚሁ በግል ባይሆንም።
እነሱ ምን ብለው ሄዱ ወደ አብይ አህመድ? አገሪቱ ያለችበት ስቃይ መከራ አሳስቧቸው ነው።
አዎ፣ እሱን እኮ ነው የሚለኝ። ዛሬ እኮ አሁን ከአንተ ጋር ከመግባቴ በፊት ቀደም ሲል ነው ይህንን የሚነግሩኝ እና ገብተው እንጸልይልህ ያሉታል። ከፍተኛ የሃይማኖት አባቶች ናቸው እና ለራሳችሁ ጸልዩ፣ ጨለማ ነው ትላላችሁ መንግስት፣ እናንተ ናችሁ ጨለማዎች ብሎ ሰድቦ አባረራቸው አሉ። እና ቅድም ያልነው የዚህ ሳይኮሎጂ እንትን ውስጥ ገብቷል ሰውየው። ኢትዮጵያውያን እባካቸው በተለይ እዛ አካባቢ ያላችሁ ሰዎች እንደነዚህ ሲሆን፣ አንዳንድ ሰው እንደዚህ ሲሆን እየሳተ ነው ማለት ነው። እና ሲስት ዝም ብሎ ቤት አይደለም፣ የአንድ ሰው ቤት አይደለም የሚረብሸው፣ ኢትዮጵያን በሙሉ ነው። እና ይሄ ጸጥታ ችግር ከዚህ ጋር የተያያዘ ነው። መሳይ፣ እንደው ዛሬ የሰማሁት ነገር ስለገረመኝ ላካፍል ብዬ ነው።
ገለታው፣ በጣም የሚገርም ነው። እስቲ በሰፊው እንሄድበታለን። ይሄ ለሕዝብን በደንብ መድረስ ያለበት ነው። እንግዲህ የሃይማኖት አባቶች፣ የተለያዩ የሀገር ሽማግሌዎች ሀገሪቱ እንዲህ ስትሆን የት ነው ያሉት፣ ምን እያደረጉ ነው የሚል ጥያቄ የሁላችንም ጥያቄ ነው። በጣም ያሳዝናል። ሰሞኑን በየመን ኢትዮጵያን በዚህ ደረጃ ሲያልቁ ከየትኛውም የሃይማኖት ተቋም አልሰማን። ምናልባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘግይታ መግለጫ ሰጥታለች። መቅደም የነበረባቸው የሃይማኖት ሰዎችና ተቋማት ምን እንደነካቸው አላቅም። አብይ ይቀየማል ይሁን ምንም የምናውቀው ነገር የለም። በነገራችን ላይ ይህም በሰማን በማግስቱ ከእንደገና ወደ 250 የሚጠጉ ኢትዮጵያውያንን ያሳፈረች ጀልባ የመን ላይ እንደው ሰባት ሰዎች ሞተዋል አሉ። አሁንም ሞት አልቀረልንም፣ ግን ቢያንስ ሁሉም አላለቁም። ሰባት ሰዎች በነበረው ሄደው ግድ የለም እንጸልይልህ፣ መንገዱ ልክ አይደለም ብሎ ሲሄዱ ደግሞ እነሱን እንዲህ አዋርዶና ሰድቦ ከሸኘ እውነት ለመናገር እኔ እንደ በጎ ነገር አየዋለሁ። እንዲህ አይነት ሰው ብዙም አይቆይም። እንዲህ አይነት እብሪት ምንድን ነው? የትዕቢት ውድቀቷ ቅርብ ነው ነው የሚባለው፣ ቅርብ ነው። ስለዚህ እንኳን አላቸው፣ እንኳን አስቀየማቸው፣ እንኳን ሰደባቸው ገለታው።
አዎ፣ ሰውየው ትዕቢት እየጨመረ ነው። አሁን ወደኋላ ባህሪውን የሰባቱን ዓመት ያየን እንደሆነ እኮ ትህትናው እየቀረ እየቀረ ያችን ያለ እየተሳደበ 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 ነው የመጣው። ደሞዝ ጨምር ላለ ሰው እኮ push up ነው የሚያሳየው። አሁን ቤተ መንግስት ያኔ እነዛ ወታደሮች ደሞዝ ጨምር ይሉ push up ያሳያል። ሐኪሙ ጨምር ይላል፣ ተራራ ላይ ወጥቶ push up ያሳያል። እና ሰውየው ትንሽ የተለየ እንትን ውስጥ ነው ያለው። በኢትዮጵያውያን በእውነት በጥልቀት ልንከታተለው ይገባል። የዚህ የባህሩ ጉዳይ መሳይ የሚያስገርም ነገር አንድ ሳምንት ሙሉ ያለ ነው። በጣም በዚህ በስደት በተለይ።
በነገራችን ላይ የውጭ ጉዳይ ሚኒስትር ዛሬ መግለጫ አውጥቷል። መግለጫው በጋና የሄሊኮፕተር አደጋ ደርሶ ሚኒስትሮችን ጨምሮ የሞቱበት ክስተት አለና መግለጫውን ደመቅ አድርጎ ነው ያወጣው። በቃ ይሄ ነው የዚህ መንግስት ባህሪ። ሀዘን አይግለጽ አይደለም። ይሄ የተለመደ ነው። በመንግስታት መሀል እንዲህ አይነት ችግር ሀዘን ሲገጥም የሀዘን መግለጫ መላክ የተለመደ ነው። ግን የሀገር ቤት ሰው ሲሞት እንዲህ አይነት ችግር ሲፈጠር ከማንም በላይ ቀድሞ መድረስ ያለበት አሁን እንዳልከው ህይወት ማትረፍ ይቻል ነበር። እኔ እሱ አይደለም። አሁን እኮ የተሰለፉ በመቶ ሺዎች የሚቆጠሩ ኢትዮጵያውያን አሉ። ተራቸውን እየጠበቁ ነው ያሉት። በአስተላላፊዎች አሁን ወደ ቦሳሶ ይሄ የኬንያ የሶማሊያ የድንበር ትንንሽ ከተሞች አሉ ከባህር ጋር በተያያዘ እዛ የተኮለኮሉ ኢትዮጵያውያን ቁጥር ስፍር የላቸውም። ምንድን ነው እየሆነ ያለው? ሌላ ሞት ማስቀረት አንችልም ወይ? ሌላ ሀዘን እንዳይሰብረን እንደው ምን አለ ይሄ አገዛዝ እንደው ወደ ቀልቡ ተመልሶ ተጨማሪ ሀዘን ተጨማሪ ስብራት እንዳይገጥመም ቢያደርግ የሚል ነው። ከርዕሳችን የወጣን እንዳይሆን እንሰጋለሁ። የሆነ ነገር ልትል ፈልጋል ገለታው?
አዎ፣ ይሄ እንደው ምንድነው ያየሁት ነገር በጣም አስገርሞኝ ነው መሳይ፣ ይሄን ነገር አላልፈውም ብዬ ነው። ይሄ የነዚህ የወገኖቻችን ሞት በተሰማ ጊዜ ዓለም ሁሉ እየዘገበው አንደኛ መግለጫው በውጭ ጉዳይ ሚኒስቴር በኩል መውጣቱ ያስገርምሃል። እና የዚህ የኮሚኒኬሽን ሚኒስትሩ እዛ page ላይ ገብቼ ባይ የለም፣ እሱ አይናገርም። እንደ ውጭ ጉዳይ የኢትዮጵያውያን ጉዳይ የውጭ ጉዳይ አድርጎ በየሆነች ቢጣቂ ወረቀት በውጭ ጉዳይ ነው የተወረወረው።
ምናልባት ዳመና ላይ ነው የዛን ጊዜ ማነው ለገሰ ቱሉ ብዙ ጊዜ ዳመና ላይ ነው የሚሆነው ይነግረናል። ከዳመና ውለን ወደ ታች እንደ ንስር ስናይ ይላልና አላየ ይሆናል ዳመና ላይ ሆኖ ዘንግቶት ወይም ደግሞ አምልጦት እንዳይሆን።
መሆን በቃ እንደዛ ነው። በጣም የሚያስገርምህ ግን ምን ተዘግቧል መሰለህ? በዛው ቀን ይቺ የባህር ዳር የገባችው ጀልባ የምትባል ስትንከራተት የከረመች ጀልባ አፋፍ ላይ ደረሰች ተብሎ ዜና ወጣ። አፋፍ ማለት እንትን የባህሩ ጠረፍ ላይ ማን ነው ጣና ጫፍ ላይ ደረሰች፣ እዛ ለመግባት ተዘጋጅታለች የሚል ዜና ነበር እየተነገረ ያለው። አሁን እስቲ ለመግባት ስትሄድ ነበር፣ እዚህ ከተማ ነበር። መጨረሻ ላይ ደግሞ አሁን ጣና በሩ ላይ ልትገባ ነው ወደ ውሃ ተብሎ ነው ዜናው የተነገረው። ይኸው memory ያችን ኢትዮጵያውያን ብዙ ወገኖች በዚህ በጀልባ አለቁ እያል እዛ ግን ደግሞ ባህር ዳር የተዘገበው ዜና ጣና ልትገባ ነው የሚል ነው እና
ሞተሯም ተንቀሳቀሰ፣ ሞተሯ ተንቀሳቀሰ፣ ኢንጂኗ ይሰራል፣ ኮምፓሷን ተስተካከለ የሚል ደግሞ ዜና በሚቀጥሉት ቀናት ይመጣል። ገለታው እንግዲህ ወደ መጨረሻው ርዕሰ ጉዳይ እንሂድ። ምናልባት ወደ ኬንያ እንሄዳለን። እንደው ባጭሩ ኬንያ ያለው ያው ትርምስን ታውቀዋለህ። ከዚሁ ከ IMF ጋር በተያያዘ ከ IMF ውሳኔ ጋር በጉልበታቸው በኃይላቸው በህዝባዊ እምቢተኝነት ውሳኔ ያስቀየሩ ናቸው። አሁን ደግሞ አንድ blogger፣ አንድ ማህበራዊ ሚዲያ ላይ ታዋቂ የሆነ ሰው ከእስር ላይ ያለ መገደሉን ተከትሎ የተቀሰቀሰ አመፅ ኬንያን በከፍተኛ ደረጃ አናውጧት ነው የከረመው። በዚህም ምክንያት በርካታ ሰዎች ተገድለዋል፣ በርካታ ሰዎች ተጎድተዋል። ያንን አስመልክቶ የኬንያ መንግስት ፕሬዚዳንታዊ ጽህፈት ቤቱ ደብዳቤ ጽፏል። በጣም አስገራሚ ነው። ለተጎዱት፣ ለሞቱት፣ በዚህ ጉዳይ ላይ ከፍተኛ ጉዳት ለደረሰባቸው ካሳ እንከፍላለን ብሎ የኬንያ መንግስት ይህን ደብዳቤ አውጥቷል። የፕሬዚዳንቱ ፊርማ ያለበት ደብዳቤ ነው የሚታየን። እንግዲህ በዚህ ደብዳቤ ላይ እንደተገለጸው ከሆነ የኬንያ ህዝባዊ እምቢተኝነት ላይ ለተሳተፉ ተሳትፎ ጉዳት ለደረሰባቸው በሙሉ የኬንያ መንግስት ካሳ እንደሚከፍል ገልጿል። የሚያስብ፣ ለህዝብ ቅድሚያ የሚሰጥ፣ በተወሰደው እርምጃ ኃላፊነት ተሰምቶት እንዲህ አይነት ካሳ ለመክፈል የሚዘጋጅ አገዛዝ መኖሩ በእውነት በጣም በጣም የሚደንቅ ነው። በጣም ትልቅ ነገር ነው ማለት እንችላለን። እንግዲህ ገለታው ይሄ ደብዳቤን ስንመለከት ወደኛ ልንመነዝረው እንችል ይሆን ወይ? እኛ ጋስ እንደው ካሳው ይቅር ቤት እያፈረሰ ጅማ ላይ 15,000 አባወራ በአባወራ ደረጃ ነው። በቁጥር ስትመነዝረው ምናልባት በአንድ ቤት አምስት ሰው ካለ ወደ 70,000 ሰው አካባቢ ያፈናቀለበትን ካሳ አልጠየቁንም። እንደውም በፈቃዳቸው አፍርሱ ነው ያሉን የሚል ነው። በቅርቡ የኦሮሚያ ክልል ምክር ቤት ከዚህ በኋላ ካሳ እንደማይከፍል ለሚያፈርሰው ቤት ገልጿል። የሁለት ሀገራት ወግ ብለን እስቲ የሁለት መንግስታትን ወግ እንመልከተው እስቲ ገለጠው።
ምንም የሚወዳደር ነገር የለውም። ያሳዝናል በጣም። ኢትዮጵያች ታላቅ ሀገር እዚህ ላይ መድረሷ ያሳዝናል። አሁን ይሄ አዋጅ ነው፣ እንዳየነው የፕሬዚደንቱ አዋጅ ነው። ህግ ይሰጣቸዋል። የኬንያው ፕሬዚደንት በዛ ባላቸው ስልጣን አማካኝነት ያወጁት አዋጅ ነው እና እዚህ አዋጁ እንግዲህ ርዕሱ ያው በሰላማዊ ሰልፍ ጊዜ በነበረ የኃይል አጠቃቀም ጊዜ ለተጎዱ ኬንያውያን የካሳ አዋጅ ነው ያወጁት ማለት ነው። ፕሬዚደንቱ ናቸው ያወጁት። እና እንግዲህ ይሄ አዋጅ ከዚህ በኋላ ወደ ተግባር ይሄዳል፣ ምዝገባ ይካሄዳል ማለት ነው። የተሰበረ ካለ እጁ እግሩ የተሰበረ ካለ፣ ቤተሰቡ ማነው ሱቁ የተቃጠለበት ሰው ካለ፣ መኪናው የተቃጠለበት ባለሀብት ካለ ይካሳል ማለት ነው ኬንያ ውስጥ። እና ይሄ ነበር የምንናፍቀው ኢትዮጵያ ውስጥ። በእውነት ዜጎች በመንግስት ችግር ጥፋት ሲደርስባቸው፣ ህይወታቸውን ሲያጡ እንደዚህ አይነት ካሳ ሳናይ በጣም ያሳዝናል። በደርግ ጊዜ በነበረው ችግር ግማሽ ትውልድ አለቀ ተባለ። ምንም አይነት ካሳ አላየንም። ምንም አይነት ምዝገባ አላየንም። ያለቀሰው እንዳለቀሰ፣ ብዙ ሰዎችን ዓለም ትቶ ሄደ እንደተማረረ እንዳነባ። ኢህአዴግ ከመጣም በኋላ እንደዚሁ በየጊዜው በነበረው ግጭት የነበሩ አመጾች ቤተሰቦቻቸውን ያጡ፣ አካላቸውን ያጡ ሁሉ እንዳነቡ አሉ። የሄዱም ሄዱ እንዳነቡ። አሁን ደግሞ ስም የለውም፣ ቁጥር የለውም። የዚህኛው ትንሽ ለየት የሚለው አጥቂዎቹ ናቸው የሚካካሱት። ያጠቁት እነ ጌታቸው፣ ደብረጽዮን፣ ማነው አብይ ሆኖ ሽልማት የተሸላለሙ እነሱ ይካካሳሉ፣ ይተቃቀፋሉ። ድሃው እንዳለቀሰ ነው የሚመዘግበው፣ የተጎዳ የሚመዘግብና የሚክስ የለምና እጅግ ርቀናል መሳይ፣ እጅግ ርቀናል። ብዙ ጊዜ 3000 ዓመት ታሪክ የነበራት የካሳ ስርዓት የሚባለውን የምታቅ በባህሏ ውስጥ ሁሉ አለ። በሶማሌ ባህል ውስጥ፣ በኦሮሞ ባህል ውስጥ፣ በአማራ ባህል ውስጥ፣ የሽምግልና ባህል ውስጥ ይሄ restorative justice የሚባለው በተለይ ካሳ ስርዓት በጣም ልባችን ውስጥ ነው ያለው። እናሳዝናለን። ግን ይሄ ጨለማ ጊዜ ያልፍ ዘንድ እንደው መታገል ነው ያለብን። ጎረቤት ሀገር በጣም ጥሎን ሄደ መሰለኝ።
ገለታው፣ እንደው ምናልባት አንድ የሀገራችን ብሂል አለ፣ ጽድቁ ቀርቶብኝ በወጉ በተኮነንኩ የሚል። ግድ የለም ካሳው የሚቀር፣ ሰው እየተበደለም በህይወት የመኖር መብቱ ቢከበርለት፣ እየነጠቅከው ሀብቱን እየነጠቅ ሌላውንም ነገር እያደረግ እንደገና ህይወቱን እንዲያጣ የመኖር መብቱን ህይወቱን የመቅጠፍ እርምጃ እኮ ነው። በበደል ላይ በደል ነው። የኢትዮጵያ ግፍ ተነግሮም የሚያልቅ አይደለም። ሰሞኑን ወደ ምስራቅ ሸዋ የሚባለው አካባቢ ከዚህ ከባቱ ዝዋይ ጀምሮ ሻሸመኔንም ልታጠቃልል ትችላለህ። ነገር ግን እዚህ እስከ ሞጆ ድረስ ያለውን አጠቃላይ ቀውስ እውነት የኢትዮጵያ ሕዝብ ዘንግቶታል። እና በየቦታው ችግሩ ስላለ የራሱን ነው እያዳመጠ ያለው፣ የራሱን በደል የራሱን ቁስል እንጂ እዛ ያለው አካባቢ ግፍ በታሪካችን ተፈጽሞም ተደርጎም የማይታወቅ ነው። ሰሞኑን ከአንድ ሳምንት በፊት አብይ አህመድ ወደ ወለንጪቲ አካባቢ እዛ የሚሰራ መንገድ ስራ አለ፣ እሱን ሊጎበኝ ሄደ አሉ። በጣም የሚያሳዝን ነው። እዛ ሄዶ እሱ በሄደ ቀን ምሽት ላይ የመንገድ ስራውን ፕሮጀክት የሚሰሩት እዛ ድርጅት ሰራተኞች ውስጥ የድርጅቱን አንድ ህንዳዊ አመራር ኃላፊን ጨምሮ 17 ሰዎች ተገድለዋል። አብይ ቀን ላይ ጎበኘው፣ ማታ ላይ ተገደሉ። ቤተሰቦች አሏቸው። ብዙ ብዙ ነገር ምስቅልቅል ነው የተፈጠረው። ከዛ በፊት ከለቅሶ ቤት መጥተው በርካታ ሰዎችን ወስደዋቸዋል ነው። የመንግስት ታጣቂዎች ናቸው አትላቸውም። ያው ጎፈሬውን አበጥረዋል። ይሄ ምንድነው ድሮ ምንድነው ዊጉን ምኑን ተሰርተዋል። ስለዚህ የሸኔ ታጣቂዎች ነው በሚል ነው እየተወሰደ ያለው። እንደምታውቀው እዛ አካባቢ በአብዛኛው የሚርመሰመሰው የአብይ አህመድ ሸኔ ነው። ከመንግስት ጋር ታርቋል ከተባለ በኋላ በቅርቡ በሰማነው መረጃ ከተወሰኑት የሸኔ አመራሮች በስተቀር አብዛኛው ተመልሶ ወደ ጫካ ገብቷል። ስለዚህ ያ መከራ ያ ስቃይ በተለይ ምስራቅ ሸዋ፣ አዳማ፣ ናዝሬት ሁለት ወንድማማቾች በቅርቡ ተገደሉ። አባት ልጁ ፊት ተረሸነ። አዳማ ናዝሬት፣ ቢሾፍቱ ደብረ ዘይት፣ ባቱ፣ ዝዋይ፣ መቂ እዛ አካባቢ ያለው ቀውስ የተለየ ነው። ህዝብ በቃ የዛፍ ላይ እንቅልፍ ነው የሚተኛው። ከመቼ መቼ ተገደልን፣ ከመቼ መቼ ታፍነን ተወሰድን የሚል ሰቀቀን ውስጥ ነው ያለው። አብይ አህመድ እንዲህ አይነት ህይወት ነው ለኢትዮጵያውያን ይዞ የመጣው። ለማንኛውም ህዝቡ እርምጃ መውሰድ አለበት። ገለታው፣ ምንድነው አንጎላ ላይ ያየ ነው ተመሳሳይ እርምጃ። የዓለም አቀፉ የገንዘብ ድርጅት አንጎላ እግሩን ለመትከል ሲገባ ህዝቡ ነው አደባባይ የወጣው። ለዛውም አንጎላ በነዳጅ ሀብት የበለጸገች ናት። በጣም በብዙ ነገር ከኛ ርቃ ያለች ናት። የተፈጥሮ ሀብት ያላት ግን ህዝቡ አደባባይ ወጥቶ ነው የአይኤምኤፍን እርምጃ የተቃወመው። የኛ ህዝብም እንዲሁ እርምጃ መውሰድ አለበት። ሰሞኑን የቀድሞ የአዲስ አበባ ንግድ ምክር ቤት ፕሬዚዳንት አቶ ክቡር ነጋ የጻፉትን ጽሁፍ እያየሁት ነበረ። ማንም ነፃነትን አይሰጥህም። ታገል፣ ተደራጅ፣ ያኔ ነው ነፃነትን የምታገኘው። በጠዋት ተነስተህ ይሄ አምባገነንም ሆነ ስልጣን ተቆናጦ ያለው አካል ነፃነትን ይሰጣል ብለህ ብትነሳ የሚሰጥ የለም። ታገል ነው፣ ተደራጅ፣ ታገል ብለዋል። ስለዚህ የኢትዮጵያ ህዝብ ከየት ነው ነፃነቱን የሚጠብቀው? አዎ ተፈርቶም እኮ የትም አይዘለቅም። ቁጭ ቢሉም ሞት ነው፣ ቢታገሉም ሞት ነው። ይልቅስ ለነገው ትውልድ ነፃ የሆነች ሀገር ለማስረከብ የኢትዮጵያ ህዝብ መወሰን አለበት ነው ገለታው። ምናልባት እዚህ ላይ የሆነ ነገር በልና ዝግጅታችን እናብቃ።
ባለፈው ጊዜ አንድ ቁም ነገር አንስተን ስናወራ ነበር መሳይ፣ አድዋን እንዴት አሸነፍን የሚል ነገር አንስተን ያሸነፍነው ጀግና ስለሆን በእርግጥ ነው፣ ምን ጥያቄ ያለው? ኢትዮጵያውያን ጀግኖች ነን። ግን ብዙ ጀግና ህዝብ አላሸነፈም። ብዙ ጀግና ህዝብ ጀግና ሆኖ ሳያሸንፍ ቀረ። እኛ ያሸነፍነው leadership ስለገጠመን ነው፣ ጥሩ አመራር ስለነበረ ነው። በወቅቱ የአፄ ምኒልክ የማስተባበር አቅም፣ በወቅቱ የነበሩ የአካባቢ አለቃዎች ትልቁን ነገር የማየት፣ አገርን የማየት፣ ከአድዋ ስንመለስ እንፈተዋለን እኮ ነው ያሉት። ያለ ችግር ካለ ከዛ ስንመለስ እንፈተዋለን፣ አሁን ግን የጋራ ነው ብሎ አፄ ምኒልክን ጉልበታቸውን እየሳሙ ነው የሄዱት። የ leadership እንትን ገጥሞን ስለነበረ ነው። አሁን ያለው የውስጥ ችግራችን የሚፈታው ህዝቡን ዝም ብሎ ታገል ብቻ ሳይሆን የሚያደራጁ ኃይሎች መኖር መቻል አለባቸው። ህብረተሰብ individual ነው፣ ግለሰብ ነው የሚሆነው ካልተደራጀ። ስለዚህ የማደራጀት ስራ በተለይ አሁን ትብብር የሚባል ማዕት ነው ያለው መሳይ። በጣም የሚያስገርም ትብብር የሚል ስም እኮ ይዞ ነው። ለኢትዮጵያ እንተባበር፣ ትብብር ምናምን እንደዚህ እንደዚህ ተብሎ ብዙ ነው ያለው እና እነዚህ ትብብር ላይ የሚያምኑ ሰዎች ለሚዲያ ፍጆታ ሳይሆን ውስጥ ለውስጥ ንግግር ማድረግ አለባቸው። በስልክም በአካልም እየተገናኙ እኔም ትብብር ነኝ፣ አንተም ትብብር ነህ፣ አንተም ትብብር ነህ፣ አንድ ነገር እንፍጠርና ህዝቡን mobilize እናድርገው። ይህን ጀግና ህዝብ ካለመደራጀት ተጠቃ፣ ስላልተደራጀ መከራውን አየ። ይሄ ያስተማረን ህዝብ የሚል ነገር ልሂቁ ይህን ማድረግ አለበት። ይህን ያላደረገ ህዝብ የትም ቦታ ዝም ብሎ የተበጣጠሰ ነው። ለውጥ እንኳን ቢመጣ dangerous ሊሆን ይችላል። Scenario ብዙ ነው። ይህ spontaneous የሆነ እንቅስቃሴ ማለት ነው። በተለይ አሁን planned የሆነ ለሌላ ነገር አሳልፎ እንዳይሰጠን የታቀደ አመፅ መኖር ስላለበት ነው እና ህብረተሰቡ ይዘጋጅ፣ ወጣቱም ታነስ ተነስ የሚል ነገር እንደው በዚህ አጋጣሚ ማስተላለፍ ፈልጌ ነው። መሳይ፣ thank you በጣም።
አመሰግናለሁ ገለታው። ተመልካቾቻችን በዚሁ ዝግጅታችን እናበቃለን። እንግዲህ ገለታውንም እናንተንም ከልብ ነው የማመሰግነው። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።